ወንድማችን የክርስቶስን ሞት እያቃለልክ ነው እኔ በስራዬ እድናለሁ የምትለው? ምክንያቱም ጳውሎስ እንደነገረን የእግዚአብሔርን ልጅ ሞት ማቃለል ነው እያለን ነው እዚህ ክፍል ላይ። እና ምን ትላለህ? አንተ የምትጸድቀው ከስራ የተነሳ ነው ወይ ብዬ ጠይቃለሁ።
እሺ፣ እድሉ ከተሰጠኝ አመሰግናለሁ። በመጀመሪያ ደረጃ አንደኛ ገላትያ የሚባል የለም፣ ገላትያ መልእክት ብቻ ነው።
አላልኩም፣ አልወጣኝም፣ አልወጣኝም።
አይ ለሐሰ ልሳን ሊሆን ይችላል።
ስም አታጥፋ፣ አልወጣኝም።
ልቀጥል። በመሀል አትግባብኝ፣ በመሀል አትግባብኝ፣ በመሀል አትግባብኝ፣ በመሀል አትግባብኝ please።
አላልኩም። 1:21 ነው ያልኩት። ስም አታጥፋ። የተጠየቅከውን መልስ። የተጠየቅከውን መልስ።
ሶፊ እኔ ጸጥ ብዬ ነው ያዳመጥኩት።
ዝም ብለህ አንተ ከስራ ነው ወይ የምትድነው?
ስርዓት ቢኖርህ
አንተ ከስራ እኔ በክርስቶስ ደም ነው የምድነው ብያለሁ።
እባክህ አንዴ ልናገር፣ እኔ አንዴ ልናገር።
አንተ የምትድነው ከስራ ነው ወይ መልስ።
እኔ ሳወራ ለምንድን ነው የሚረበሸው?
እሺ፣ አይ በቃ ሀሳቡ ላይ ብቻ ሊድ መልሰዋል።
ፓስተር ሶፊ
ጥያቄ ጠይቀዋል፣ መልሰው ለዛ ጥያቄ መልስ መልስ።
ቅድም እምዬ ነበረ ምንድን ነው ላም ባልዋለበት ኩበት ለቀማ የሆነ መልስ ነው የተመለሰልኝ። ከምን አንጻር እንደዚህ እንዳልኩ ልናገር። ስለ ሕግ ስራ አልጠየቅኩህም። ስለ ሕግ አንድ ጊዜ መሀል ላይ አትግባ።
ህግ ስራ አይደለም።
ቆይ ሊቀ አንዴ ያውራና ከዛ ደግሞ እርሶ ይቀጥላሉ።
ስርዓት ብትለምድ ስርዓት ብትለምድ እኔ እኮ ሶፊ እርሶ ማልለው ስርዓት ስለማላይ ነው እና ስርዓት ሊከበር ይገባል። ስለዚህ እኔ የጠየቅኩት ስለ ሕግ ስራ አይደለም። አንድ ሊቅ መጽሐፍ ቅዱስን ያነበበ የሕግ ስራና በጎ ስራን ወይም መልካም ስራ
ሶፊ እንድጠይቀው ይፈቀድልኝ። አይደለም እያለ ነው። እኔ ልጠይቀው።
ኧረ እባክህ
ይጨርሳ ሀሳቡን ሊቀ አንዴ ይጨርስና ከዛ ደግሞ እርሶ ይቀጥላሉ።
ምንድን ነው መሀል ላይ የምትገባው?
ሊቀ
የሚያውቅ ሰው እኮ አያቋርጥም። አንድ ሊቅ የመጀመሪያው ትርጉሙ ሰውን ያዳምጣል። ስለዚህ ምን አይነት ሊቅ እንደሆነ አላቅም እያወራሁ ያለሁት። መጽሐፍ ቅዱስ የጠየቅኩትን ጥያቄ አይደለም የመለስክልኝ፣ ራስህ በህሊና የፈጠርከውን ጥያቄ ነው የመለስክልኝ። እኔ የጠየቅኩት ስለ ሕግ ስራ አይደለም። ክርስቲያኖች ያውቃሉ እኛ መልካም ስራ ስንል። ስለዚህ ጳውሎስ ምን ይላል? እኔ ያነሳሁት የሕግ ስራና መልካም ስራ ወይም በጎ ስራ ሁለቱ ተለያይቶ የተቀመጡ ናቸው። ለሌላ ጊዜ ይጠቅማል። ይህን ጥቅስ ያዘው። ወደ ሮሜ ሰዎች 2:6-7 ላይ በበጎ ስራ ይላል። እኔ የጠየቅኩት መልካም ስራ፣ በጎ ስራ እየተባለ ስለተጠቀሰው ነው እንጂ ስለ ሕግ ስራን ያላወራውም። ሲጀመር እኛ ኦርቶዶክሳውያን በሕግ ስራ ይዳናል ብለን አናምንም። ስለዚህ እኔ የጠየቅኩት ስለ ሕግ ስራ አይደለም። ልብ ብላ አዳምጠኝ ያልኩትም ለዛ ነው። እኔ ስለ ሕግ ስራ አልጠየኩኝም እና ያልጠየቅኩት ጥያቄ እንዲመለስልኝ አልፈልግም። ስለዚህ ጥያቄውን ማዳመጥ ከአንድ ሊቅ የሚጠበቅ ነገር ነው። የእኔ ጥያቄ መልካም ስራ፣ በጎ ስራ ነው ጥያቄ። ስለዚህ አሁን ጥያቄን በድጋሚ አቀርባለሁ። ሰዎች በበጎ ስራ ወይንም በመልካም ስራ፣ በህግ ስራ አላልኩም። በበጎ ስራ ወይም በመልካም ስራ
ድጋሚ ጥያቄ ጥያቄ አታቀርብም። የኔ ተራ ነው። እኔ ነኝ የምጠይቅህ።
አንድ ጊዜ በመሃል አትግባ።
እኔ መልሼልሃለሁ። እኔ መልሼልሃለሁ። ከዛ በፊት ግን
በመሃል
እንደዚህ እናድርግ።
የአጸፋ ጥያቄ አለኝ።
ሊቀ
የአጸፋ ህግ ስራ አይደለም ብሏል።
አልመለስም።
በመሀል አንዴ ልግባ። እንግዲህ በጣም ይቅርታ፣ ልደት እየጠየቀ ያለው በሕግ የሚገኝን መልካም ስራ አልጠየቅኩኝም።
አልመለስክም። ጎበዝ።
እኔ እየጠየቅኩ ያለሁት ከመዳን ጋር በተያያዘ ሰዎች ወይም አማኞች ለመዳን በጎ ስራ ወይም መልካም ስራ የሚባለው ይጠበቅባቸዋል ወይስ አይጠበቅባቸውም ነው። ስለዚህ እርስዎ የመለሱልኝ ደግሞ የገላትያ መጽሐፍን አንስተው ያወሩት አንድ ላይ አንስተው የተናገሩት የሕግ ስራ ነው። እኔ የጠየቅኩት በሕግ የሚገኝን ስራ ሳይሆን መልካምን ወይም በጎ ስራን ነው። ስለዚህ ጥያቄ ስላልተመለሰልኝ ድጋሚ ልጠይቅ አልተረዱትም ይሆናል
እኮ ያ እሱ እኮ አሁን ይኸውልህ ጥሩ ጥያቄ ነው እኮ ፓስተር ሶፊን ደግሞ ቆይ ቆይ እሱ አሁን ህግ ስራ አይደለም ብሏል።
አመሰግናለሁ። ስለዚህ ጥሩ ጥያቄ ከሆነ መመለስ ነዋ። አንዴ ድጋሚ ጥያቄ ላቅርብ።
ህግ ስራ አይደለም ወይ ነው የኔ ጥያቄ።
በራስህ ሰዓት አውርተሃል።
አጸፋ ጥያቄ እኮ እየጠየኩት ነው።
ትክክለኛ ነገር እኔ የጠየቅኩት ስለ ህግ ህግ የሚል ቃል ከአንደበቴ አልወጣም።
ህግ ስራ አይደለም ወይ?
አንድ ጊዜ እዚህ ጋር
እሺ በገቢረ ህገ ኦሪት ይላል። ስለዚህ ህግ ስራ ነው አይደለም?
እኔ በህግ አይመለከተኝም።
እኔ ለምንድን ነው ልደት ሀሳቡን የማይጨርሰው?
ቆይ፣ አዎ፣ አንደኛ ሀሳቤን
ልደት ሀሳቡን ይጨርስ።
እኮ ስለ ስራ ስለ ስራ አይደለም አልክ አይደለም?
ልጨርስ። እኔ አንዴ አዳምጠኝ።
ቆይ እስቲ እንዲያርግላቸው ሰዓት ለምን አይደረግላችሁም?
እኔ ኦርቶዶክሳዊ ክርስቲያን ስለሆንኩኝ ቆይ አንድ ጊዜ፣ አንድ ጊዜ እኔ ኦርቶዶክሳዊ ክርስቲያን ስለሆንኩኝ የምጠይቀውን ጥያቄ አውቃለሁ። የሚመለስልኝን መልስ ደግሞ አስተውዬ የምሰማ ክርስቲያን ነኝ። እኔ ህግ የሚል ቃል ከአንደበቴ አልወጣም። በህግ ስራ ይዳናል ወይ ብዬ አልጠየቅኩም። ምናልባት በህግ ስራ ይዳናል ብዬ ጠይቄ ከሆነ አንተ መመለስ ያለብህ ልክ እኔ ያልኩትን ነው። እኔ አላልኩህም። ስለዚህ መጀመሪያ በደንብ በማዳመጥ ጥያቄ ልትመልስ ይገባል።
ህግ ስራ አላልኩኝም። ስለ ህግ ስራ ድጋሚ እንዳታነሳ። እኔ እየጠየቅኩ ያለሁት ሰዎች በመልካም ስራ ወይንም
ማለት ምን ማለት ነው? ኧረ ጉድ ነው።
አንድ ጊዜ አዳምጠኝ። አሁንም ስለማታዳምጥ ልትመልስ አትችልም።
አሁን እኮ ፓስተር ሶፊ እኮ ይኸውልህ እየተካሄደ ያለው ሽሽት ነው።
Please please።
ጥያቄውን እኮ እየሸሸ ነው።
አይደለም፣ ምንም ሽሽት አይደለም።
ህግ ስራ አይደለም አልከኝ።
አንተ ነህ ከጥያቄዎች እየሸሸ ያለኸው።
ህግ ስራ ነው አይደለም? እሺ፣ ህግ ማለት ስራ ነው።
ስርዓት ቢኖርህና ብታዳምጥ እንደ ሀሳብ።
My God፣ በቃ ፈርተሃል፣ ፈርተሃል።
My God።
ይኸውልህ ፈርተሃል። ጥያቄ አሁን አንተ የምትፈልገው
እኔ ስለ ህግ ስራ አልጠየቅኩኝም።
እኮ
ደጋግሜ ይኸውልህ
ልደትዬ እንዲህ
ህግ ስራ ነው አይደለም?
ለሌላ ጊዜ ሶፊ ደቂቃ ስጠኝ እስኪ ሶፊ፣ አንድ ደቂቃ ወይ
ህግ ስራ ነው አይደለም? በገቢረ ህገ ኦሪት ይላል።
በደቂቃ ይሁን በቃ ልደት አንዴ ቆይ።
2 ደቂቃ ስጠኝ። ደቂቃ ስጠኝ።
ደቂቃ ሊያዝላችሁ ሊያዝላችሁ ደቂቃ በቃ
ደቂቃ ስጠኝ።
በደቂቃ ይሁን።
እንደዛ ይሻላል።
ስርዓት እንዲማር እሱም ደቂቃ ስጡን። Thank you።
ስርዓትማ የሌለ አንተ ነህ ሰንበት ተማሪ።
ስንት ቆይ አንዴ ወንድማችን ቆይ አንዴ ተረጋጋና በደቂቃ ይሁን።
ደቂቃ ስጠኝ። እንኳን ሰንበት ተማሪ ሆንኩኝ፣ እንኳን ኦርቶዶክስ ደቂቃ ስጡኝ።
ቆይ ቪዲዮን እከፍትላችኋለሁ። እንደዛ ይሻላል አይደል ሶፊ?
Yeah፣ ደቂቃ ስጡኝ። Exact።
ሊቀ ግን ከዚህ በኋላ እንደዚህ ስትል እንዳልሰማ።
ለእኔ ተውልኝ ሁላችሁ በእግዚአብሔር ስም ለእኔ
አይታው ችግር የለውም። ምክንያት ነው
አይ
ተውልኝ።
የሚፈልገው። ቆይ
እንዳልሰማው ከዚህ
እኔ
እኔን እኮ
በኋላ ሶፊ።
No, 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 no፣ ቤተ ማርያም ቤተ ማርያም
ተደራጅታችሁ ትመጣላችሁ። አንድ ቀን ወይ
ችግር የለውም። ቆይ ቤተ
እኔ እንዴት አድርጌ ስርዓት አስይዤ እንደምመልስ እኔ አውቃለሁ።
ስትጠየቁ አትመልሱ። ተደራጅታችሁ ትመጣላችሁ ወይ አቅም የላችሁ ስትጠየቁ አትመልሱ።
እባካችሁ ሌሎቻችሁ የእኔ የሆናችሁ ሰዎች መሀል ላይ አትግቡ።
በቃ ዝም ብሎ ሰንበት ተማሪ በጣም እኮ ገቢር ማለት ምን ማለት ነው ሲሉት እንኳን የማያውቅ ሰውዬ
እንዴት አድርጌ ስርዓት እንደማስይዘው እኔው ራሴ አውቃለሁ። ስለዚህ ሰዓት ስጠን አሁን ሶፊ።
እንደ ወጋ ወጉን ይዘዋል አንተው።
እሺ ክርስቶፈር፣ ሰዓት ልስጥ ስላለ ሰዓት ሰጥቻለሁ።
ሰዓት ያዝልን። አዎ፣ ጎበዝ።
እሱ የያዘ
እሺ ስንት ስንት ደቂቃ ሊያዝላቸው?
እንጃ 3 ደቂቃ።
ልደትዬ ስንት ይሁንላቸው? ሶስት ሶስት ይሁን አራት አራት?
ሶስት ሶስት ደቂቃ፣ ሶስት ሶስት ደቂቃ።
ቦታ ክርስቶፎርን አድርገው በልደት ቦታ
3 ደቂቃ ይበቃል።
እሺ ችግር የለውም ይታያል።
ክርስቶፎርን እና ሰዓት የያዝላቸው።
ልደት አንተ ነው የምትቀጥለዋ?
አዎ፣ እኔ ነኝ። ጥያቄውን ስላልተመለሰልኝ በሚገባ አቀርባለሁ።
እሺ
እሺ።
እሺ አንዴ 3 ደቂቃ ላድርገውና
ጥያቄ አላቀረብኩም እንድመልስ
እባክህ በስነ ስርዓት
እንደ አዲስ ሊያዝላችሁ ነው ወንድማችን፣ እንደ አዲስ ሊያዝላችሁ ነው።
ስለዚህም የቱ fair ይሁን። I think ፓስተር ሶፊ ትክክል አይመስለኝም እውነት ለመናገር፣ ምክንያቱም እሱ ተደጋጋሚ እየጠየቀ ነው።
ቆይ ይሰጣል።
አሁን ሁለተኛ ዙር መጠየቁ ነው።
አይ ተደጋጋሚ አልጠየቅኩኝም።
ግን ጥያቄውን በጥያቄ
አሁን በደቂቃ ልናወራ ነው።
ሊቀ ሊቀ እኔ I'm trying to be fair፣ ለማንም አይደለም።
አይ ይሄ fair አይደለም።
ጥያቄ ጠይቆ ነበር፣ እርሶ መለሱ። አሁን ደግሞ የእሱ ተራ ነው። ከዛ 3 ደቂቃ ደግሞ ያወራና ከዛ ደግሞ እርሶ ነው የሚናገሩት።
Thank you ሶፊ።
ስህተት ከሆነ መታረም ይችላል።
ቆይ እንዳታስጀምር ክርስቶፎረስ።
አይ እና ታዲያ ህግ ስራ አይደለም ሲል እኔ
እሺ ኧረ ቆይ ወንድማችን
እኮ እሱን እኮ አሁን ምን እናደርግ መሰሎት ሊቀ፣ ምን እናደርጋለን?
ማለት ምን ማለት ነው ብዬ
እሱ የመለሰው መልስ 3 ደቂቃውን እንሰጠዋለን።
ትጠያየቃላችሁ።
3 ደቂቃ እሱ ያውራ፣ ከዛ ደግሞ እርሶ ያወራሉ።
ያሳዝናል። እሺ
3ቱን ደቂቃ ማለት ነው። የፈለገውን ያውራ፣ እርሶም የፈለጉትን ያወራሉ። የሚሰሙት ሰዎች አንድ ነገር እንዲያተርፉ ማለት ነው። ስለዚህ ቀጥል፣ 3 ደቂቃ አንተ።
ልደት ንገረኝ ስትል
ጀምር አሁን።
እሺ ቀጥል፣ ጀምሬያለሁ።
በመሀል የሚገባ ከሆነ እንደ አዲስ ታስጀምረዋለህ። ጥያቄ ላቅርብ ለሊቁ እዚህ ጋር ቁጭ ላለው አንድ ሰንበት ተማሪ ጥያቄውን ያቀርባል። የእኔ ጥያቄ ስለ ህግ ስራ አልጠየቅኩኝም። በህግ ስራም ይዳናል ብዬም አላነሳውኝም። ጥያቄ ምንድን ነው? ሰው በመልካም ስራ good will ወይም good work ስለምንለው ነገር በዛ በበጎ ስራ በመልካም ስራ የሰው ልጆች ድህነትን ያገኛሉ ወይንስ አያገኙም? የእኔ ጥያቄ ይሄ ነው። የተመለሰልኝ መልስ ግን በበጎ ስራ ሳይሆን የተመለሰልኝ ስለ ህግ ስራ ነው። ስለ ህግ ስራ አዲስ ኪዳን ላይ ላለ ክርስቲያን ለምን እንደተመለሰለት ባይገባኝም ስለ ህግ ስራ ድጋሚ እንዲነሳም አልፈልግም። ምክንያቱም አስረግጬ እየነገርኩ እኔ በህግ ስራ ይዳናል ብዬ ገና ከጅምሩ አላምንም። አሁን ከህግ በላይ ከጸጋ በታች ያለንበት ሰዓት ስለሆነ በህግ ስራ ይዳናል አላልኩኝም። ስለዚህ ጥያቄን በደንብ አድርገ አዳምጠኝ። እንደ ማጣቀሻ በደንብ ልጨምርልህ። ሮሜ ምዕራፍ 2 ከቁጥር 6 እስከ 7 እርሱ ለእያንዳንዱ እንደ ስራው ያስረክበዋል። በበጎ ስራ ይሰመርበት። በበጎ ስራ በመጽናት ምስጋናና ክብርን የማይጠፋውንም ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል ይላል። ያዕቆብ ላይ አጋዥ እንዲሆነኝ ነው። ስለዚህ የኔ ጥያቄ አሁንም ሰዎች በመልካም ስራ ወይንም ደግሞ በአጭሩ መልካም ስራ ወይ በጎ ስራ ለመዳናችን ያስፈልጋል ወይንስ አያስፈልግም? ስለዚህ ስለ ህግጋት አላወራውኝም፣ ስለ ህግ አላነሳውኝም፣ ስለ ህግ ስራም አላወራውኝም። እኔ እያወራው ያለሁት ሐዋርያው ጳውሎስ በጎ ስራ ብሎ ስለተናገረው ነው። ያዕቆብ ላይም ያነሳሁት ይሄንኑ ሐሳቤን ነው እንጂ ስለ ህግ ስራ አላነሳውኝም። ጠንከር ላድርገው ጥያቄን ሊቅ ስለሆነ ይመልስልኛል። ያዕቆብ ምዕራፍ 2 ከቁጥር 24 ላይ እንደዚህ ይላል፣ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ እያለ ይናገራል። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። ሐዋርያው ጳውሎስ እዛ ጋር በበጎ ስራ የዘላለም ሕይወት እንደሚገኝ ይነግረናል። እዚህ ጋር ደግሞ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል። ስለዚህ እኔ ጥያቄ ሰዎች በበጎ ስራ ጽድቅን ወይንም ደግሞ መዳንን ያገኛሉ ወይንስ አያገኙም? መልሱ መጽሐፍ ቅዱሳዊ ቢሆን በጣም ደስ ይለናል። ሌላኛው የሐዲስ ኪዳን መጽሐፍ የተጻፈው በግዕዘኛ ሳይሆን በግሪከኛ ነው። ስለዚህ እናት ቋንቋውን check ለማድረግ ግዕዝን ሳይሆን check የምናደርገው ግሪከኛ ነው። ሊቅ ነህ፣ ግሪከኛ ካወቅ ትከፍትና lexicon ኑን አውጥተህ ታሳየናል። ያለበለዛ አማርኛውን እንጠቀማለን ማለት ነው። So የአዲስ ኪዳን መጽሐፍት እንደ መረጃ እንዲሆን በዚሁ አጋጣሚ በግሪከኛ ነው የተጻፈው። ብሉይ ኪዳን ደግሞ በዕብራይስጥ ነው የተጻፈው። Almost አብዛኛው የማቴዎስን ወንጌል ሳይጨምር ሌሎቹ በግሪከኛ ነው የተጻፉት። በዚሁም እንዳጋጣሚ መረጃ ልስጥ ብዬ ነው።
ሰዓት አልቋል። ቤትሻ።
እግዜር ያክብርልኝ። እሺ። አሁን mute አድርጌ እሰማለሁ።
እሺ 3 ደቂቃ ዛለሁኝ። ቀጣይ ወንድማችን ቀጥል።
አመሰግናለሁ። የኔን ጥያቄ ወደኋላ አነሳለሁ። ጳውሎስ በሮሜ መልእክቱ ላይ እንደዚህ ይላል፣ ምዕራፍ 11 ማለት ነው። በጸጋ ከሆነ ግን ከስራ መሆኑ ቀርቷል ይላል። ልብ በሉ። በምን ከሆነ አለ? በጸጋ ከሆነ ግን ከስራ መሆኑ ቀርቷል። እንግዲህ ወንድማችን ጥያቄው ምንድን ነው? ሰው በስራ ነው የሚጸድቀው ብሎ ያምናል ወንድማችን። ጳውሎስ ደግሞ እዚህ ጋር ያፈርሰዋል። በጸጋ ከሆነ ግን ከስራ መሆኑ ቀርቷል፣ ሰው ከስራው የተነሳ አይድንም እያለን ነው። ጸጋ ያለበለዚያ ጸጋ መሆኑ ቀርቷል። ምን ማለት ነው? እንግዲህ ያ ጸጋ መሆኑ ምንድን ነው ጥቅሙ ማለት ነው አይደለ? ቀጥታ ስናነበው ልድገመው። በጸጋ ከሆነ ግን ከስራ መሆኑ ቀርቷል፣ ጸጋ ያለዚያ ጸጋ መሆኑ ቀርቷል ይላል። እንዲያውም ግዕዙን ላንብበው አንዴ። በጣም በሚያስገርም ሁኔታ እንደዚህ ይላል። ሮሜ ምዕራፍ 11 ቁጥር 6 ማለት ነው። ወእመሰኬ በጸጋ ጽድቁ ኢኮነኬ በምግባር፣ እንግዲህ ምግባር ማለት ያው በጎ ስራ ነው ታውቃላችሁ። ወእመ አኮሰ ጸጋ ኢይከውን ጸጋ ለእመ በምግባር ይጸድቁ ይላል። ስለዚህ ወንድማችን ጳውሎስ እዚህ ጋር እየዋሸ ነው ወይ? ወይንስ አንተ አይ ሰው የሚጸድቀው ከስራ የተነሳ ነው ትለናለህ? ጳውሎስ ደግሞ አይ አይደለም፣ ሰው የሚጸድቀው በጸጋ ነው። ቅድም እንደጠቀስኩት ክርስቶስ በከንቱ ሞተ ብዬ ያልኩትን ጥቅስ ከዚህ ጋር አገናኘዋለሁ። ምክንያቱም ሰው በስራው የሚጸድቅ ቢሆን ኖሮማ ከእነ አብርሃም እነ ሙሴ እነ ኤልያስ ከአንተ አይሻሉም ነበር? ኢኮነ ጽድቅነ ከመ ጽድቀ ትክቶ፣ ጽድቃችን እንደ መርገም ጨርቅ ሆነ ያሉት የእነሱ ጽድቅ ከአንተ ጽድቅ ሳይሻል ቀርቶ ይሆንን? ለወንድማችን ጥያቄ ያቀርብለታለሁ። ይህንን ካልኩኝ ዘንድ በዚሁ በቅዱስ ጳውሎስ መልእክታት ላይ ነው የምቆየው። እንደዚህ ይላል ብርሃነ ዓለም ቅዱስ ጳውሎስ፣ ቅድም የጠቀስኩትን የገላትያን ጥቅስ በሕግ ልትጸድቁ የምትፈልጉ፣ ይህን ካልኩኝ በኋላ በነገራችን ላይ ወንድማችን ጥያቄ እየሸሸ ስለሆነ ከዚሁ ነው ጥያቄ የማመነጨው። በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋው ወድቃችኋል ይላል በገላትያ መልእክቱ ምዕራፍ 5 ቁጥር 4 ብርሃነ ዓለም ቅዱስ ጳውሎስ። በሕግ ልትጸድቁ የምትፈልጉ ሲል ሕግ ስራ ነው ወይስ አይደለም? ግዕዙ በገቢረ ሕገገ ኦሪት ይላል። ገቢር ማለት መስራት ማድረግ ነው። ስለዚህ ወንድማችን ሕግ ስራ ነው ብለህ ታምናለህ አታምንም? መጀመሪያ ጥያቄው ላንተ ነው፣ ተራው የኔ ይመስለኛል። የኔን ጥያቄ መልሻለሁ። ግዕዙ በገቢረ ሕገገ ኦሪት ነው የሚለው፣ ሕግን በመስራት ገቢር። አንድ mute አድርግ ወንድማችን please። እኔና እሱ ነን እየተወያየን ያለ።
አልቋል። ሰዓት ያዥ ነኝ። ሰዓት አልቋል።
አይታይም። ሰዓት ሲጀመር እኮ አይታይም ወንድማችን።
ይኸው negative 13 ገብቷል።
አፍዝዘኸዋል። አንደኛ እንዳይታይም ፈልገህ ይመስለኛል።
ሰዓት አልቋል። ወደ እኔ
እሺ እንትን እለዋለሁ፣ ካሜራ አስተካክላለሁ።
ስለዚህ ለወንድማችን ያለኝ ጥያቄ
ችግር የለውም። አልቋል ከሆነ አልቋል።
አልቋል፣ አልቋል። ሰዓት
እሺ፣ ለወንድማችን
አልቋል።
ሰዓትህ አልቋል።
በገቢረ ሕገ ኦሪት ማለት ምን ማለት ነው?
ሰዓትህ አልቋል።
ይችን እንድትመልስልኝ እፈልጋለሁ።
ሰዓትህ አልቋል።
እንዴ አረ ሰዓት አልቋል።
ሰዓት አልቋል።
አንተ mute አድርግ፣ እኔ እና እሱ እናወራለን። ፓስተር ሶፊ
ሰዓት አልቋል።
አሁን
በገቢረ ሕገገ ኦሪት ሲል ምን ማለት ነው?
ተረጋጋ እንጂ ሰዓት ያዥ አይደለሁኝ እንዴ?
ሰዓት አልቋል።
ሰዓት አልቋል። ኧረ
ሰዓት አልቋል።
ጥያቄ እንዲመለስልኝ
በህግ አምላክ
ውይይት የማይችል ሰው ነው ሊያስገባው ሶፊ።
ጨርሻለሁ።
ሰዓቱ አልቋል። አሁን እኔ ጥያቄ ነው።
አይ ሰንበት ተማሪ በታች ደግሞ ከሰንበት ተማሪ ያነሳለ በእንደዚህ አይነት ነገር።
ሰዓት አልቋል። ሰዓት አልቋል። አሁን ወደ እኔ እንመለሳለን።
ኧረ እባካችሁ ወንድሞቹ ንገሩት።
የሚሰማ ከሆነ በግዕዝ ንገሩት እስኪ። ሰዓት አልቋል።
No፣ እንደዚህ መነቋቆር
አሁን ወደ ጥያቄ
ስለዚህ አሁን
ጥሩ አይደለም። ወደ ጥያቄው ሂድና አሁን
ተጠይቀሃል፣ ጥያቄ ተጠይቀሃል።
ደቂቃውን ያዝልኝ።
ተረኛ አንተ ነህ። ተረኛ ሂደህ ተራህን ተጠቀም አይሻልም?
ክርስቶፎረስ
አሁን የኔ የምጠብቅበት ሰዓት ነው።
ሰዓቱን ድጋሚ ያዝልንና ወደ
ፓስተር ሶፊ እስካሁን ጥያቄ አልጠየቅኩም።
እሺ ሰዓት ያዝላችሁ።
ያ
ጥያቄን እስካሁን አልጠየቅኩም ፓስተር
ይኸውልህ ሰዓት ያዝላችሁ።
አንድ ጊዜ ሰዓቱ አልቋል።
ከሰዓቱ ሲያልቅ አንዴ ቆይ፣ አንዴ ወንድማችን አንዴ ቆይ አንዴ
እድሉ ሊሰጠኝ ይገባል። አለዛ unfair ነው የሚሆነው። እኔ መልሻለሁ። ከስራ እንደማይዳን ጠቅሼ አስረድቻለሁ።
ኧረ እባክህን አንዴ አልጨረስኩም አሁንም እንዴ
አንድ ጊዜ
ወንድማችን ለምንድን ነው የምትንጫጩት? እኔ እኮ አልገባኝም።
ሰዓት አልቋል።
ሰዓቴን ልጠቀም ሶፊ፣ በእኛ ሰዓት
ፓስተር
እኮ ሶፊ host እኮ አለ፣ host ኡ አለ፣ ያስቆመኛል።
እየረበሸን ያለውና ሰዓትህ አልቋል።
ሰዓት ያዥ
ኃይልዬ ምንድን ነው የተፈጠረው?
ሰዓትህ አልቋል።
እኔ ሄጄ ስለነበር ሰዓት አልጨረሱም።
ጨርሶ
ሶፊ ሰዓት ጨርሶ ሰውየው አላቆምም አለ።
ቆይ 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 ልደትሻ ቆይ ልደትሻ ቆይ ቁም። ክርስቶፎርም ሰዓቱ አልቋል። ነገር ግን የክርስቶፎል እንትን አይታይም። የሰዓቱ ሲጮህ ነው የሰማነው።
እሺ ቆይ እሱን አስተካክለዋለሁ።
እሱን ከፍ አድርገው ክርስቶፎር ግን ሰዓት አልቋል።
አንዴ ላስተካክለው። ቆይ
ምክንያቱም በእውነት ላይ ስለሆነ ተመርኩዘን የምናወራው ሰዓት አልቋል።
በቃ ሰዓት ካለቀ አለቀ ነው እንግዲህ። እሺ ሰዓት ካለቀ ጥሩ።
ጮኋል ማለት ነው። የክርስቶፎር ሲጮህ ሰምተነዋል። አሁን ግን ክርስቶፎርን ልደትሻ ቦታ አድርገውና ልደትሻን ክርስቶፎር ቦታ አድርገው።
ክርስቶፎረስ ወጣ። ሰዓት ያዙልን። ምክንያቱም ሰዓት ተይዞም ሁሉም ነገር ተሰጥቶም ሰው ስርዓት የማይዝ ከሆነ በምን ስርዓት ይይዛል? መቼስ ሁላችንም ትልልቆች ነን።
ፖለቲካውን ተወው፣ ፖለቲካውን ተወው።
ልደትሻ በቃ ቆይ ልደትሻ
ስለዚህ ሰዓት ያዙልን።
እስካሁን አንተን የጠየቅከው ተራው የኔ ነው። ፓስተር ሶፊ ሰዓት እያዝልኝና ጥያቄ ላቅርብ።
እሱን ተውት፣ እሱን ተውት።
የእኔ ተራ ነው።
ልደትሻም አቁም፣ ተዋህዶም አቁሙ፣ እንትኑ መዘላለፉን ተውት።
የእኔ ተራ ነው። እሺ
ምክንያቱም እዚህ ትልልቅ ሰዎች አሉ ከእናንተም ከእኛም የሚበልጡ ከስር ከስር ሆነው የሚሰሙትንም እያሰባችሁ ስታወሩ ክርስቶፎል በትልቁ አድርገውና ሰዓት ለክርስቶፎል እያዝለትና ክርስቶፎል የያዝላቸውና እንየው። ጮኋል፣ አልቋል ሰዓቱ። አዎ እንደዚህ ግን በትልቁ ሲሆን ብዙዎች ያሉ። አሁን መቀጠል ትችላላችሁ።
ስንት ደቂቃ ነው አሁን የሚይዝላችሁ?
ደቂቃ ነው የምትይዘው ክርስቶፎረስ?
እሺ ጀምር። እሺ
ክርስቲያኖች
እንዴ አሁንም እሱ ደግሞ ሊጠይቅ ነው። ፓስተር ሶፊ አልገባኝም። ቅድም ተናግሬ ያለውኝ ለምን እንደሆነ እየገባኝ የኔ ጥያቄ ነው።
አይገርምም? ልጠይቅ ነው። ሊቅ ከተገኘማ ይጠየቃል።
ኧረ ጥያቄ ጠይቆ መልሻለሁ። አሁን ደግሞ የኔ ተራ ነው።
ልመልስ ነው።
Fair ይሁን እንጂ እንዴ ፓስተር ሶፊ ምንድን ነው አልገባኝም።
አይ የኔ አሁን ሶፊ ህጉን አስረዳን።
በእውነት ነው የምልህ።
ቆይ እስኪ አንድ ጊዜ እንደዚህ እናድርግ።
ተራው የልደታ ነው።
አንድ ጊዜ እኔ አሁን እኮ
ቆይ ቆይ የልደት ነው ተራው። ተራው የልደት ነው። ምን ማድረግ ነው የሚፈልገው? ልደት መጠየቅ ነው የምትፈልገው?
Mute አድርግ። ማንም አልጠየቀህም። Mute አድርግ።
መመለስ ነው የምትፈልገው? ቆይ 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 ሊቀ ተዋህዶ አሁን pause አድርግ።
Mute አድርግ። ማንም አልጠየቀህም። Host ኡ አለ ራሱ ይነግረናል። ስርዓት ይዛል ቤቱ።
አሁን pause አድርግ። ሰዓቱ የልደት ነው።
Mute አድርግ።
ቆይ በጣም ነው የማከብሮት።
Mute አድርግ።
Mute አድርጉ።
አያገባህም።
እርሶ ያገባኛል።
Mute አድርግ። Host ኡ አለ። አንተ host ነህ? Host ነህ ወይ?
ክርስቲያን ስለሆንኩ ያገባኛል።
በሌላ
እውነት በእውነታ ጉዳይ ላይ እኔ አልቀልድም።
ቲፎዞ ከሆን በጥቅስ አግዘው ወንድሜ።
By the way በእውነታ ጉዳይ ላይ አልሰማም። እኔ እንደዚህ ውሸት ምናምን ማጭበርበር አይመቸኝም። እኔ እውነታ ጉዳይ ላይ ብቻ ነው የማወራው።
እሺ mute አድርግ።
አላረግም።
ፓስተር ሶፊ አንተ ምራው ቤትህን።
ማረገው ልደት ነው የሚቀድመው ፓስተር፣ በእውነታው ጉዳይ ላይ
ያው በቲፎዞ ሳይሆን ይኸውልህ ወንድሜ በጥቅስ አግዘው፣ በእውቀት አግዘው። በዚህ አይደለም ማገዝ።
ሊቀ እሺ ራያም እሺ አፖስትሊክ እስቲ እንግዲህ እናንተ ፕሮቴስታንቶች ስለሆናችሁ እኔ የማውቃችሁ፣ ስለዚህ ምንድን ነው የተፈጠረው ብዬ ግራ ገባኝ እኮ።
Okay አሁን ምንድነው እሳቸው ቆይ አንድ ጊዜ ልናገርና ከዛ ትናገራለህ።
ይኸው ሶፊ የሚሆነው እኮ እንዴት መሰላችሁ? ይኸው
ምንድነው እሳቸው መጀመሪያ ተጠይቀው ነበረ። አሁን ደግሞ የሚጠይቁበት ሰዓት ነበረ እሳቸው እና ሰዓቱ አለቀ ተባለ። እየተናገሩ እያለ መሀል ላይ እየተናገሩ እያለ ሰዓቱ አለቀ ተባለ። ሳይጠይቁ ማለት ነው። መጠየቅ ፈልገዋል። ምክንያቱም መጀመሪያ ስለተጠየቁ መጠየቅ ስለፈለጉ ማለት ነው።
ጥሩ ራያ እዚህ ጋር እናንሳ።
ይሄ ነው እውነቱ።
ስለዚህ ስህተቱ የእሳቸው ነው። 3 ደቂቃ አለ። አንድ ደቂቃ ከግማሹ መልሰው አንድ ደቂቃ ከግማሹ መጠየቅ መብት አላቸው ማለት ነው።
በቃ መብታቸው ነው።
So እሳቸው ናቸው ሰዓቱን ያልተጠቀሙት እንጂ ተዘግቶባቸው አያቁሙ ተብሎ አይደለም ማለት ነው። ስለዚህ አሁን ልደት ጥያቄ የሚጠይቅ መልስ የሚመልስ የፈለገውን 3 ደቂቃ ያውራበትና ከዛ እሳቸው ደግሞ ከፈለጉ ጥያቄያቸውን መጀመሪያ ያቀርቡና ከዛ ደግሞ መልስ ይመልሳሉ ማለት ነው።
ፓስተር ፓስተር ሶፊ እኔ የተሰጠው ደቂቃ የመልስ ሰዓት ነው እንጂ የተሰጠውት የጥያቄ ሰዓት አይደለም።
እሳቸውም 3 ደቂቃ ውስጥ ነው ጥያቄው መልስ የሚሆነው።
መጀመሪያ ላይ ስንነሳ አይደል እንዴ? Fair እንሆን እንጂ ፓስተር ሶፊ፣ እኔም ማከብር ወንድም ነህ፣ ግን ከገባሁ ጀምሮ ጫና እየተደረገ አንደኛ እሱ ጥያቄ
ወይ ጉድ!
ማን ነው ጫና ያደረገቦት?
በጣም ነው አይደለም፣ አንተ አይደለህም እኮ ግን ቤቱን በትክክል መምራት አለበት። ምንድን ነው እያልኩ ያለሁት እኔ ጠየቀ
እኮ ቤቱማ በትክክል እኮ የቅድሙን አለፍንና ክርስቶፎር ደቂቃ ሊያዛልና ያዘ።
እኮ የመልስ ሰዓት ነው።
ስለዚህ አሁን የልደት ተራ ስለሆነ እርሶ ከቀጠሉ እርሶ ስድስተኛ ደቂቃ ሊሄዱ ነው።
አይደለም። እኔ እኮ ልቀጥል አይደለም ያልኩት፣ ልቀጥል አይደለም።
ስለዚህ fair አይመጣም
እሱ ጥያቄ ጠየቀ፣ የመልስ ሰዓት እኔ ወሰድኩ እንጂ የጥያቄ ሰዓት አይደለም የወሰድኩት። የመልስ ሰዓቴን በአግባብ የተጠቀምኩ ጨረስኩ። አሁን ደግሞ ድጋሚ አይጠይቅም።
አሁን ወደ ውይይቱ በቃ
እኮ ወደ ውይይቱ እንስማ።
እኔ ደግሞ እጠይቃለሁ።
ደቂቃ በአግባቡ መጠቀም አለመጠቀም ለሁለታችሁ እንትን ነው።
አሁን እኮ ልደት እኮ ሊጠይቀትም ሊጠይቁትም ላይሆን ይችላል።
mute አድርግ አንተ ክርስቶፈር ነው ምናምን የምትባል ሰንበት ተማሪ mute አድርግ።
ልደትን እንስማውና ሶስቱን ደቂቃ ከዛ ደግሞ ለእርሶ አዳልቼ 6 ደቂቃ እንዲሄዱ ወይ እናደርጋለን። እንግዲህ ግን መጀመሪያ እንስማው እስኪ ልደት።
ኧረ አይ እኔ ፓስተር ሶፊ by the way በጣም አከብረው ወንድም ነህ።
አመሰግናለሁ። ወደ ሰዓታችን ብንጠቀም mute አድርግ።
ከዚህ በላይ ምንም እንትን ማለት አልፈልግም። ልጫንህም አልፈልግም። ብዙ ስለምታውቅ
ይያዝ ደቂቃው ያዝ። አሁን ክርስቶፈር ያዝና ልደት ቀጥል ሶስቱን ደቂቃ።
ያዝ። Mute አርግ፣ mute አርግ፣
እሺ ቀጥል። እሺ ልደት።
Okay። አይ በእኔ ላይ ነው ተጽዕኖ እያሳደርክ ያለኸው፣ ችግር የለውም።
mute አርግ፣ mute አርግ።
እኩል ደቂቃ ነው እየተሰጣችሁ ያለ።
አይ አዝናለሁ ግን በእውነት በጣም ማከብረው ወንድም ነበርክ።
ምንድን ነው የሁሉ ለቅሶ?
ምክንያቱም ቅሬታ አለኝ።
Mute አድርግ፣ በቃ mute አድርግ።
እሱ ጥያቄ ሰዓት ተሰጥቶ አይደለም እንዴ ፓስተር ሶፊ?
ማን ሊቁ mute አድርግ please፣ እባክህ mute አድርግ፣ mute አድርግ።
የመልስ ሰዓት ተሰጠኝ፣ መለስኩ።
እኮ አሁን ሁሉም ሰው እኮ እንደዛ ነው አለ እኮ።
መጀመሪያ ስገባ እኔ ምን አልኩኝ? አንድ ጥያቄ አረብ አረብ please ግን
እርሶ እኮ እኔ ለምን personal ያደርጉታል? ሁሉም ሰው እዚህ ያሉት እንግዲህ በሙሉ ሁሉም ሰው እርሶ ላይ አይነሱም መቼም። 3 ደቂቃው ላይ ጨርሰዋል እሳቸው ካሉ እንግዲህ እንዴት ላድርግ?
እሺ እኔ መጀመሪያ እኔ ምን አልኩኝ? መጀመሪያ ጥያቄ ስንጀምር እሷ አንተ አንድ ጥያቄ ትጠይቃለህ እመልሳለሁ። ቀጥዬ ግን እኔ ነኝ የምጠይቀው አልኩት።
ጀመርን እኮ በሰዓት ሰዓቱ
እሺ አለ እና ይሄን ለምን ዘነጋው
እሱንማ ቀረና እኮ ወደ ውይይት መጣችሁ አይደል እንዴ ሊቀ? አሁን እኮ ጥያቄና መልስ አይደለም።
እንዴ?
ሶፊ ሶፊ
አዎ አላልክም እንዴ አንተ ራስህ መጀመሪያ ላይ ስንጀምር
አሁን ጥያቄና መልስ ላይ አይደላችሁም እኮ።
ፓስተር ሊቁ
በጣም አዝናለሁ።
እኔ ልንገርህ ሶፊ አንዴ
መሰለኝ እንትኑን ይሄ የስርዓቱን ይሄ ውይይት ስርዓቱን እዚህ platform ላይ ያሉትን ስለማያውቁ ነው መሰለኝ እንጂ ቆይ አይደለም፣ አይ
ተው ተው፣ እንደዛ አትበላቸው፣ ስለማያውቁ አትበል።
ሰንበት ተማሪ አውቀሃል እንኳን እኔ አንተ እንኳን አንድ ተራ ምዕመን አውቀሃል እንኳን እኔ አታፍርም እንዴ?
አይደለም፣ ሰዓቱ እኔ ሰንበት ተማሪ አይደለሁም። እኔ ፕሮቴስታንት ነኝ፣ አክራሪ ፕሮቴስታንት ነኝ እኔ ምንም አይደለሁም።
ጥቂት አይደል? አላቀህም? አንተን አንተን አላቀህም?
አሁን እርሶ
እንደው ጉድ እኮ ነው።
እኔን ያውቁኛል?
እዚህ ቤት እየተሰራ ያለው ፖለቲካ ነው ይመስለኛል እንጂ
ኧረ አሁን ወደ ውይይቱ ሊቁ ወደ ውይይቱ አይሻልም?
እኔን ያውቁኛል?
በቃ እኩል ደቂቃ ነው የሚሰጣችሁ።
ግን እንደዚህ ቢሆንስ?
እኩል ደቂቃ እዛ ላይ ሁለታችሁም
ፖለቲካ ነው
እንደዚህ ቢሆንስ?
ልናገር፣ የእግዚአብሔርን ቃል ፍቀዱልኝ። በሰዓቴ ልናገር።
ቀጥል ልደት።
ቀጥል ልደት። እሺ ሌሎቻችሁ
እሺ ሰዓቴ ልናገር።
እሺ ቀጥል።
እኔ የምለው አክራሪ ፕሮቴስታንት ነኝ አለ።
Comment ላይ ሁላችሁ mute አድርግ። ያለበለዚያ 6 ደቂቃ ነው።
ሊቀ እባክዎት እባክዎት ሊቀ ስለ እግዚአብሔር
Mute አድርግ፣ mute አድርግ፣
አይ አስቆኝ ነው ነገሩ። እሺ ቀጥል።
ሊቀ እባክዎት እባክዎት።
Mute አድርግ። ሁላችሁ
Thank you እግዚአብሔር ያክብርልኝ። ቀጥል አሁን
ሰንበት ትምህርት ቤቴ ኩራቴ እያላችሁ ከ comment ላይ ትጽፋላችሁ። ሰንበት ትምህርት ቤቴ ኩራቴ እያላችሁ comment ላይ ክርስቲያን የሆናችሁ ብቻ እባክህ ዝም በል።
ጀምር ጀምር፣ አንተ ሰዓቱን ጀምር።
አዎ፣ እና ሰንበት ትምህርት ቤቴ ኩራቴ እያላችሁ comment ኡን አጥለቅልቁ።
እጀምርልሃለሁ። ማነህ ሰንበት ተማሪ እኔ ከታች እጽፍልሃለሁ። ይሄው ልጻፍልህ። ሰንበት ትምህርት ቤቴ ያልከው ሰንበት ትምህርት ቤቴ ኩራቴ ኩራቴ ይሄው ጻፍኩልህ።
ድጋሚ አስጀምረው ክርስቶፎረስ። አዎ፣ ድጋሚ አስጀምረው። አዎ፣ ድጋሚ አስጀምረው። አዎ፣ በቃ አጽፍሃለሁ ገና ብዙ ነገር
እባክዎት ሊቀ mute አድርጉ እባክዎት።
ጻፍኩልህ።
ገና አጽፍሃለሁ።
ደስ እንዲልህ ብዬ ነው።
ገና አጽፍሃለሁ።
ወያላነቴ ኩራቴ አንልም። ልጻፍልህ እሱንም ከታች ወያላነቴ ኩራቴ።
ኧረ እባክዎት ሊቀ እባክዎት ስለ እግዚአብሔር
ይሄ የፍርሃት ምልክት ነው።
ኧረ ኧረ ሊቀ ግን
ልደት ቀጥል። Mute አድርጉ ሌሎቻችሁ።
ቆይ ቆይ ቆይ፣
እባክዎት mute
ልደት ቀጥል።
ነውር ነው፣ በጣም ነውር ነው።
አድርጉ ሊቀ። አይ በቃ ተዋቸው።
ነውረኛ ነው በጣም።
ቀጥሉ። እሺ
አትሰዳደቡ፣ ነውር ነው። ልደትሻም አትሳደብ፣ ሊቁም አትሳደቡ፣ አትሰዳደቡ።
በቃ ቀጥል ልደት።
ነውር ነው በጣም።
እሺ
Mute እናድርገው ወንድሜ ቀጥል።
ወያላነትም በዚህ አጋጣሚ by the way ስራ ነው፣ ስራ ክቡር ነው። Anyways ስለዚህ አንድ ድጋሚ አስጀምረው፣ ድጋሚ አስጀምረው፣ ድጋሚ አስጀምረው፣ ድጋሚ አስጀምረው።
ስም ያለው ብዬ ነው፣ እኔ አይደለሁም። ቄስ ዲበኩሉ ነው ያለው መሰለኝ። እሱ ነው ያላችሁ። ቄስ ዲበኩሉ ነው ሲል የሰማሁት እናንተን ወያላዎች ናቸው የተሰበሰቡ ሲል ነበር። እኔ
ሊቁ አትግባ እባክህን። በቃ ውይይት ላይ እኮ እንደዚህ በጣም የወረደ ነገር ማድረግ አይጠበቅም።
አይ ስለተርበተበተ ነው። እኛ እንቀጥላለን።
አይ
ኧረ በስመ አብ።
I think ሚስቱ
በቃ
ሰንበት ተማሪ
ሶፊ ግን
mute አድርግ፣ እሱ ተጠቀም።
እየኖረችው ስለሚኖር ነው ወያላነት
እንደው ወጋ ወጉን ይዘኸዋል፣ ወጋ ወጉን ይዘኸዋል።
ሶፊ mute ብታደርገው እኮ ጥሩ እኮ ነው በጣም።
ማነህ ወዳጄ፣ እንደ ወጋ ወጉን ድፍረት እንደው
በቃ mute አድርግ እባክህን። ይኸው ደቂቃ ይዣለሁ፣ ሁለታችሁን
በስመ አብ።
ደቂቃን አስጀምረው።
ያለሁት mute አድርግና ወደ ውይይት።
ለመጠየቅ የምትንቀጠቀጥ ሰውዬ ጠይቀህም ትፈራለህ።
ተሳደብ፣ እሺ ተሳደብ፣ ተሳደብ እና
ስትጠየቅ ደግሞ አትጠይቁኝ።
በቃ ቆይ Mute አድርግ።
እኛ እንቀጥላለን።
ቀጥል ልደት።
አይ ቆይ 10 ደቂቃ ስጡት ይሳደብና እኔ የእግዚአብሔርን ቃል አወራለሁ ክርስቲያን ስለሆንኩ።
አይ፣ ወያላነቴ ኩራቴ እያላችሁ ጻፉለት ከታች። ለማንኛውም ይኸው እኔም እጽፋለሁ።
ኧረ በመድኃኒዓለም
እሺ ጨርሷል። አሁን ልደት ቀጥል።
እየኖረችው ነው መሰለኝ
ሌሎቻችሁ
እኔ ግን በጣም የሚገርመኝ አይ ቆይ ቆይ ቆይ
የሚኖረውና ወያላነት አሳፍሮታል።
ችግር የለውም። እዮብዬ ቆይ
ታዲያ ጥያቄ ፈራ። ጠይቆም ደግሞ የረባ ጥያቄ ይጠይቅ
ቆይ ቆይ mute አድርጉ።
Mute አድርጉ።
መለስን አይደለ? ደግሞ እኛን ጠይቅ እኮ ነው አሁን
ሌሎቻችሁ mute አድርጉ። ቆይ
ክርስቶፎርም mute አድርጉ።
ችግሩ እኮ አንጠየቅም እኮ ነው አሁን ችግሩ እኮ የሆነ መጠየቅ ነው እንጂ መጠየቅ አይፈልጉም።
ምንድን ነው እንዲህ የሚሆኑት?
ቆይ mute አድርጉ።
መንፈሱ እየጮኸ ነው የሰውዬ ግን ሶስት ጊዜ
በቃ ቆይ እባካችሁ
ሊቀ
ጮኸ ውጣ በሉት።
mute አድርጉ።
ቆስቲ ሊቀ እርሶ ጥሩ መልስ መልሰዋል። አጥጋቢ መልስ መልሰዋል።
ነገር ግን
እየጠገብከው እንደሳቸው ስላሰብክ ይሆናል ወንድማችን።
በተራውት ደግሞ በተራውት ደግሞ ጥያቄ ይጠይቃሉ፣ መልስ ደግሞ ይጠብቃሉ ማለት ነው። እንደዛ ነው መሆን ያለበት እንጂ በመሀል በመሀል ከተገባ ገበያ ውስጥ ያለን ነው
አሁን ወደ ውይይቱ በቃ
አሁን የኔ ሰዓት ነው ራያ፣ የኔ ሰዓት ነው።
የሚመስለን። እኛ ይህንን ነገር ይስተካከል።
አሁን mute አድርግልን እባክህ።
ይሄ እኮ ለአንተም ነው፣ ይሄ ለአንተም ነው
በቃ mute አድርጉ።
አሁን በተሰጠኝ ሰዓት ብጠቀም ደስ ይለኛል።
እየተናገርኩ ያለሁት። ስለዚህ
አሁን
የእግዚአብሔርን ቃል መናገር
አሁን ልደት ቀጥል፣ ቀጥል ልደት።
ይኸውላችሁ ተመልከቱ።
ስለሆነ በተሰጠኝ ሰዓት ልቀጥል።
እኔ አሁን ሳወራ ቤተ የሚባለው ያወራል፣ ይሄ ልደት የሚባለው ያወራል፣ ኢዮብ የሚባለው ያወራል፣ ክርስቶስ የሚባለው ያወራል፣ ክርስቶፎር የሚባለው አሁን ራያ
በተሰጠኝ ሰዓት ልቀጥል። ሊቅ እኮ
በቃ mute አድርግ።
ሲናገር ይንጫጫሉ።
ቆይ ይኸው እንደዚህ እኮ ባትረብሽ እኮ ከቅድሙ ጀምሮ
አንድ የሚታቸውን ያነሳሉ።
አንዴ
እኮ ማንም አይገባም
እኔ ስናገርስ አንዴ
ልጀምር።
ሊቁ mute አድርግ። አሁን ልደት ይጀምር።
ሌሎቻችሁ መሀል ላይ አትግቡ።
ይኸውላችሁ አያችሁ ፖለቲካ መሆኑ።
ቤተ ማርያም ምናምን ሌሎቻችሁ መሀል ላይ
Mute አድርግ፣ ልደት ይጀምር።
እሺ ልደት ቀጥለዋል።
ልደት ቀጥል።
እሺ ሶፊ እሺ
ቀጥል። ክርስቶፈር ጀምረው ሰዓቱ።
እንግዲህ ሊቅ ሲመልስ እንጂ ጥያቄ ሲፈራ አይተን አናውቅም። አሁን ግን ጥያቄዎቻችን በፍጹም ሊመለሱ አልቻሉም። በፍጹምም አልተነካም።
ሰንበት ተማሪ ወደ ውይይቱ ግባ፣ ግድ የለህም። ዝም ብለህ ወደ ውይይቱ ግባ።
አረ ድጋሚ አስጀምረው ክርስቶፎሮስ።
ይሄ defamation ምናምን አሁን እንደ simple psychology እኔ ላይ ልትጫወት ነው።
አሁን ምንድን ነው?
ወጋ ወጉን ተወው፣ ግድ የለህም። ወደ ጥያቄ ግባ፣ ወደ መልስ ግባ።
አስጨርሰው እንጂ ሀሳቡን በኋላ ትመልስለታለህ።
ስማ፣ defamation ኑን ተወው ለማለት ነው።
ሮስ እንደ አዲስ አስጀምረው ዝም ብለህ።
እንዴ ይህ
እንደ አዲስ አስጀምረው ክርስቶፈርስ።
ወደ ጥያቄ ልግባ። እንደ አዲስ አስጀምረው። አዎ፣ እንደ አዲስ አስጀምረው።
ቀጥል። እሺ 3 ደቂቃ
ተነሳ ከሆነ እገባለሁ።
እሺ
አሁንም by the way
እንዴ
እንደ አዲስ አስጀምረው። እንደ አዲስ አስጀምረው።
እሺ
ጌታ ኢየሱስ ከኛ ጋር ነው።
እሺ ቀጥል ልደት።
የምንፍቅናን ትምህርት ልናፈርስ ተሰብስበናል እዚህ። ስለዚህ የጠየቅኩት ጥያቄ ለአንድ ሊቅ የጠየቅኩት ጥያቄ በሰንበት ተማሪ አንደበት የተጠየቀው ጥያቄ ምንም አይነት መልስ አላገኘም። የእኔ ጥያቄ የነበረው በበጎ ስራ ወይም በመልካም ስራ ድህነት ይገኛል ወይንስ አይገኝም ነው እንጂ ስለ ጸጋ አልነበረም የጠየቅኩት። እኛ ኦርቶዶክሳውያን ጸጋው በእምነት አድኗቸዋል፣ ይህም የእግዚአብሔር ስጦታ ነው፣ ማንም እንዳይመካ ከስራ አይደለም የሚለውን ያላመንን ሰዎች አይደለንም። በጸጋ የዳንን ክርስቲያኖች ነን። ክርስቲያን ከሆነን በኋላ ክርስትና ሕይወት ነውና ስለዛ ሕይወት መልካም ስራ ያስፈልጋል ወይንስ አያስፈልግም የሚል ጥያቄ ስጠይቅ ስለ ሕግ ስራ፣ ስለ ሌላ ቅብርጥስዬ እኔ እሱን አላወራውም። ለመጀመሪያ ጊዜ በሕይወቴ ሊቅ ጥያቄ ተጠይቆ ሳይመልስ ያየሁት ዛሬ ነው። እደግመዋለሁ። የእኔ ጥያቄ አሁንም ጳውሎስ በሮሜ መልእክቱ ላይ፣ ሐዋርያው ቅዱስ ያዕቆብ በያዕቆብ መልእክት ላይ ያስቀመጠው ነገር አለ። ስለዚህ አንድ ሊቅ ጥያቄ መስማት አለበት በመጀመሪያ ደረጃ ለመመለስ። እኔ ጥያቄ አሁንም እደግመዋለሁ። እንደ አንድ ሰንበት ተማሪ አንድ ሊቅ ስምንተኛ ጊዜ ተጠይቆ ለስምንተኛ ጊዜ ስላልመለሰ ልድገመው። ምንድን ነው የሚለው? በበጎ ስራ በመጽናት የዘላለም ሕይወት ክብርን ለሚፈልጉ ይሰጣቸዋል ይላል። ጥቅሱንም ነግሬዋለሁ። እስከዛሬ ያዩ አይመስለኝም። ክፍሉም የሚገኘው በዚህ በሮሜ መልእክት ምዕራፍ 2 ቁጥር 7 ላይ። ጥያቄ እሱ ነው። መልካም ስራ ለመዳን ያስፈልጋል ወይስ አያስፈልግም ነው እንጂ እኔ በጎ ስራ ላይ focus ያደረግኩት የህግ ስራ ያድናል ብዬ ስለማላምን ነው። ቅድም አስረግጬ ተናግሬያለሁ። ሊቁ ግን በጎ ስራ ላይ focus ከማድረግ ይልቅ ምን ላይ focus ሲያደርግ እየተመለከትነው ነበረ? ህግ ስራ፣ ህግ ስራ፣ ህግ ስራ። ስለዚህ ሊቀ ጥያቄ አልመልስም የሚል ስም ብሰጠው ራሱ ቅር አይለኝም። አሁንም እደግመዋለሁ። ጥያቄ በዋነኝነት የያዕቆብ መልእክት ላይና እንዲሁም የሐዋርያው ቅዱስ ጳውሎስ ሮሜ መልእክት ላይ ያረፉ ጥያቄዎች ናቸው። እስካልተመለሰልኝ ድረስ አሁንም መጠየቄን አላቆመም። በበጎ ስራ ድነት ይገኛል ወይንስ አይገኝም? በበጎ ስራ የዘላለም ሕይወት ይገኛል ወይስ አይገኝም? እኔ ተጠይቄያለሁ። በስራ ከሆነ ታዲያ እንዴት ነው በጸጋ? Of course ሁሉም ሰው ከሞት ወደ ሕይወት ከጨለማ ወደ ብርሃን የመጣው ያለ ስራ በክርስቶስ ኢየሱስ በመስቀል ላይ በተከፈለው ቤዛነት ነው። ለዛም ነው በጸጋ ቤተክርስቲያናችን ቅዱስ ስጋውና ክቡር ደሙን የምትሰጠው። የትኛውም ክርስቲያን እኔ ጋር ያሉት ክርስቲያኖች ልጅነትን ያገኘው በስራ ነው ወይ ቢለው ነው አይደለም፣ አምኜ በመጠመቅ እንዲያው በጸጋ ብሎ ነው የሚያምነው። ስለዚህ እኔ የሰው ልጅ እግዚአብሔር ልጅ ከሆነ በኋላ በህይወቱ ሲኖር መልካም ስራ የሚሰራው ለመዳን ነው ወይንስ አይደለም ነው? ለመዳን ነው ወይንስ አይደለም? ይመለስልኝ please።
ልደት። ራያ mute አታንሳ please። ሌሎቻችሁ ግርግር አትፍጠሩ።
እንግዲህ እንደምታዩት አንዴ አዎ አስጀምርልኝ።
ላስጀምርልህ። ቆይ አንዴ ላስጀምረው።
ከዛ በፊት ግን አስተያየት ብሰጥ ደስ ይለኛል።
እሺ።
ድጋሚ
አይ ወደ ውይይቱ።
ይጀመር ይጀመር።
ይጀመር
ወደ ውይይቱ።
የሚሰማኝ ከተገኘ አንድ የ mute አድርግ ተናገርክ እኮ።
ይጀመር፣ ወደ ውይይቱ።
አስተያየት አለኝ፣ ቅሬታ አለኝ። ምንድን ነው እሱ?
አይ ወደ ውይይቱ ሊይዝልህ ነው።
ወደ ውይይቱ።
Mute አድርግ please።
ወደ ውይይቱ።
ኧረ እባክህ ወንድሜ።
አይ ይችላሉ።
ልደት ቆይ፣ ልደት mute አድርግ ቆይ።
አስተያየትና ቅሬታቸውን መናገር ይችላሉ።
እንዴ
ሰዓታቸው ውስጥ ነው። በሰዓታቸው ውስጥ
ሰዓታቸው ይችላል፣ እንደዛ ይችላል።
ልደት mute አድርግ በቃ ሰዓቱ ይጀምራል።
አዎ፣ ሰዓታቸው ውስጥ
አስጀምረው።
ልደት mute አድርግ በቃ።
ይችላሉ ይችላሉ።
Okay፣ Okay እንግዲያው ሰዓቴ ከጀመረ ወደ መልሱ ልግባ።
ይኸው ጀምሯል።
እንግዲህ ስለ ስራ ነው የተነሳው። እንግዲህ እኔ መልሻለሁኝ። በጸጋ ከሆነ ሮሜ 11:6ን አንስቼ እንደመለስኩ እንዳፈረስኩት ሁሉም ከዚህ ያሉ አጽማውያን የሚያደምጡ ሰዎች በውሉ የሚገነዘቡት ነገር ነው። አሁንም ደግመዋለሁ። እሱ እንግዲህ የሚዳነው በስራ ነው ይላል። ቅዱስ ጳውሎስ ደግሞ በሮሜ መልእክቱ ላይ ቅድምም እንዳነሳሁት በጸጋ ከሆነ ከስራ መሆኑ ቀርቷል ይላል። በምን አለ? በጸጋ ከሆነ ከስራ መሆኑ ቀርቷል። ጸጋ ያለበለዚያ ጸጋ መሆኑ ቀርቷል ይላል። በጸጋ ከሆነ ሲል ምን ማለቱ ነው? ከስራስ መሆኑ ከስራ ሲል ምን ማለቱ ነው ብንል ጸጋ ያለ በጸጋ ከሆነ ከስራ መሆኑ ቀርቷል ማለት እንግዲህ በስራችን የምንጸድቅ ቢሆንማ ጸጋ ባላስፈለገን ነበር ነው። ጸጋ ያለዚያ ጸጋ መሆኑ ቀርቷል ብሎ አስረግጦ ነግሮናል። እቀጥላለሁ። በቆሮንቶስ መልእክቱ በአንደኛ ቆሮንቶስ ምዕራፍ 7 ከቁጥር 7 እንደዚህ ይላል፣ ሰው ሁሉ እንደኔ ሊሆን እወዳለሁና ነገር ግን እያንዳንዱ ከእግዚአብሔር ለራሱ የጸጋ ስጦታ፣ ይቅርታ ተሳስቼ ነው። አንዴ ቆይ፣ ገላትያ ልል ነው። ምዕራፍ 2 ከቁጥር 21 የእግዚአብሔርን ጸጋ አልጥልም፣ ጽድቅስ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ የሚለውን አንስቼ ነበር ቅድም። እንግዲህ ጽድቅስ በሕግ በኩል ከሆነ የሚለውን በገቢረ ሕገ ኦሪት ብሎታል። ይችን ጥያቄ አንስቼ ነበር። ገቢረ ሕገ ኦሪት ሲል ምን ማለቱ ነው ብዬ ነበር። ወንድማችን አልመለሰው። እንደምታውቁት ያው ገቢር ስራ ነው። እንግዲህ ይህንን ሊያብራራ ስላልፈለገ ግዕዙንም ስለማያውቀው ይመስለኛል በቅጡ ሊመልሰው አልቻለም። በምዕራፍ 5 ቁጥር 4 ላይ ደግሞ እንደዚህ ይላል ጳውሎስ፣ በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋው በታች ወድቃችኋል ይላል። ሕግ አድርግ አታድርግ ነው አይደለ? ሰው ለምሳሌ አትስረቅ፣ አትግደል፣ አታመንዝር ሲባል ያንን የሚፈጽም ከሆነ ስራ እየሰራ ነው አይደለም? በጎ ስራ እየሰራ ነው አይደለም? ለምሳሌ አትስረቅ ተባለ አንድ ሰው የማይሰርቅ ከሆነ ክፉ እየሰራ ነው እንዴ? ይችን ነው ሊሸሻት የፈለገው ወንድማችን። አትግደል ከተባለ ያ ሰው ካልገደለ ወንጀል ካልፈጸመ ስራ እየሰራ ነው። እንደኔ እንግዲህ እስከሚገባኝ ድረስ አይ ይህ ስራ አይደለም ይህ ወንጀል ነው የሚል ከሆነ ወንድማችን ሊያስረዳን ይችላል። በገቢረ ሕግ ሕግንና ስራን ለይቶ እንዲያስረዳኝ ይፈልጋለሁ። የመጀመሪያው ጥያቄ። ሁለተኛ ጥያቄ ምናልባት ፓስተር ሶፊ እንግዲህ እንደቀድሙ ጥያቄ በዚህ ውስጥ የሚካተት ከሆነ ጊዜ ልጠቀም፣ አለዛ ሌላ የጥያቄ ሰዓት መስጠት ከሆነ ደግሞ በዚህ ብቻ
በዚህ ጠይቁ፣ በዚህ ጠይቁ። አዎ።
እሺ የመጀመሪያው ጥያቄ እንግዲህ መልሻለሁ ስለ ስራ ቅድም። የመጀመሪያው ጥያቄ ታቦት በሐዲስ ኪዳን አለ ወይ? ቅረጽ የተባለው ካህን ማን ነው? ወይም ደብተራ ካለ ልክ እንደ ሙሴ በሐዲስ ኪዳን እንግዲህ ታቦት አለ ብለውናል። ታቦት እንዲቀርጽ የታዘዘው ሰው ማን ነው የሚል ጥያቄ አለኝ። ታቦትስ በሐዲስ ኪዳን አለ ወይ የሚል ጥያቄ እንዲመለስልኝ እፈልጋለሁ።
ሰዓቱ አልቋል።
እሺ ክርስቶፎሮስ ሰዓቱን አስጀምርልኝ።
አሁንም 3 ነው አይደል?
አዎ።
ፓስተር ሶፊ ከመጀመሩ በፊት ግን ከመጀመሩ በፊት በተደጋጋሚ ቅሬታ እያሰማው ነው።
ቆይ ቆይ አይ በቃ ወሬ አያስፈልግም። ወደ ውይይቱ ወደ ውይይቱ ወደ ውይይቱ ወደ ውይይቱ ወደ ውይይቱ
በተደጋጋሚ በተደጋጋሚ ቅሬታ እያሰማው ነው። ከመጀመሩ በፊት ይመልሳል።
እንትን ይላሉ። አሁን ወደ የልደት ሰዓት ስለሆነ የጠየቁትን ጥያቄ በዚህ ውስጥ ይመልስ።
በኋላ የቅሬታ ሰዓት ወደ ውይይቱ
ቀጥል፣ አስጀምርለት።
ወደ ውይይቱ። እንግዲህ አንድ ሊቅ አንደኛ ቆሮንቶስ ምዕራፍ 7 ቁጥር 7 አለና ተሳስቼ ነው አለ። ሊቁ በአደባባይ ሊቅነቱ ሲፈርስ ተመልክተናል። መሳሳቱ ትልቅ ነገር ባይሆንም ግን ትዕቢት ለወጠረው ሰው ስህተቱ አስጀምረው አስጀምረው ክርስቶፎሮስ ክርስቶፎሮስ አስጀምረው
አንተ መልአክ ከሆንክ ፍጹም ከሆንክ ትነግረናለህ። ቁጥር መሳሳት እኮ ምንም ይሄ ሰው ነኝ። ቁጥር መሳሳት ፍጹም መልአካዊነት አይደለም። እንግዲህ ሰንበት ተማሪ አንተ መልአክ ከሆንክ አላውቅም፣
አስጀምረው ክርስቶፎሮስ
ኧረ ጣልቃ አይገባም ወንድማችን።
አምላክ ከሆንክ የማትሳሳት ከሆንክ ትነግረናለህ።
ጣልቃ አይገባም በውይይት መሀል። ይሄ ራሱ ስህተት ነው።
ለማንኛውም ስሜን በመሀል defamation ለመስራት ከፈለክ እገባብሃለሁ።
በውይይት መሀል ጣልቃ አይገባም። ስሜት ግን ያዝ ነው እንግዲህ።
By the way ይህንን አስረግጬ ነው የምነግርህ።
አትችልም መግባት። በሰዓት የፈለኩትን ነገር
አይ ሊቀ ምን እናድርግ መሰሉት እንግዲህ እርሶም ሲመልሱ እኮ ወንድማችን እንዳለው ልደት አላሉም እንጂ ወንድማችን እንዳለው የተናገረው ብለው እርሶም mention አድርገዋል።
አንድ ተራ ሰንበት ተማሪ ሌላ የፖለቲካ ይሰራል።
ስለዚህ እሱም mention ማድረግ ይችላል የእርሶን ሀሳብ ስለሆነ
እኮ እኔ ስም አጥፍቻለሁ። እስካሁን ስም አላጠፋሁም።
አይ ስም
መልሴን ነው የመለስኩት።
አይ መድኃኒዓለም።
አጥፍተዋል እኮ አይደለም mention ሲያደርግ mention ሲያደርግ ያው እናንተ ሁለታችሁ ስለሆነ የምታወሩት በተቻለ አቅም በክፉ mention ባትደራረጉ፣ discourage በሚያደርግ ነገር ባትደራረጉ ጥሩ ነው።
ደቂቃዬን በአግባቡ ለምን ትጠቀማለህ? እሱ ግን በየመሀሉ ለምን ትፈቅድለታለህ? ፓስተር ሶፊ እንዴ? አይ
ሰዓቱን ጀምረው አሁን በቃ።
ስሜን ማንሳት የለበትም።
አስጀምረው ክርስቶፎሮስ
ስሜን የሚያነሳ ከሆነ defamation ተራ
ይኸው ወንድማችን ውይይት
ችግር የለ፣ እኔ ያለው በመሀል እኔ እገባለሁ።
ስለሆነ አንድ ተራ ሰንበት ተማሪ እኔን ላይ simple psychology እንዲሰራ አልፈቅድለትም ነው።
ሊቀ
ኧረ ትዕቢት ምን ይሰራል?
ተራ ሰንበት ተማሪ ምርቃት ነው መሰለኝ።
እንደው ውይይት ላይ ጣልቃ አይገባም።
እኔ እገባለሁ፣ እኔ ጣልቃ እገባለሁ። በቃ ጀምረውን ክርስቶፈር ጀምርለት።
ተራ ሰንበት ተማሪው ነው ሊቅነቱን ባዶ እያደረገ ያለው። ወደ ውይይቱ ቀጥላለሁ። እሺ፣ ሐዋርያት ስራ ምዕራፍ 14
ጥያቄ የሚሸሽ ጥያቄ የሚፈራ ሰንበት ተማሪ ጠይቆም የሚፈራ አስረግጬ ነው የምነግርህ።
የጎለው ነቆራው ይቅር ይቅር፣ በቃ ወደ ጥያቄው እንግባ
ጀምረው።
ወደ ጥያቄ እባክህ ራያ mute ባለማድረግ ተባበረ።
አይሻልም?
ክርስቶፎሮስ።
እሺ፣ እንደገና ይጀመር።
እሺ፣ በነገራችን ላይ በጣም ፍጹም ስርዓት ያለኝ ክርስቲያን መሆን የምታውቁት በሰው ሰዓት ገብቼ አላወራም። በእኔ ሰዓት ግን ስድስቴ የሚያቋርጥ ሊቅ እኔ የትም ሀገር አይቼ አላውቅም። እና እዚህ የጠየቅኩት ጥያቄ እስካሁን እንዳልተመለሰ ግልጽ ነው። ሐዋርያት ስራ ላይ ልጨምርልህ፣ በዛውም የያዘው ደብተርና እስክሪፕቶ ከያዝክ ሐዋርያት ስራ ምዕራፍ 14 ከቁጥር 21 እስከ 22 እንደዚህ ይላል። በዚያችም ከተማ ወንጌልን ሰብከው እጅግ ደቀ መዛሙርትን ካደረጉ በኋላ የደቀ መዛሙርቱን ልብ እያጸኑ በሃይማኖት ጸንተው እንዲኖሩ እየመከሩና ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልገናል እያሉ ይላል። ወደ እግዚአብሔር መንግስት በምን? በብዙ መከራ። ስለዚህ ሰዎች ወደ እግዚአብሔር መንግስት በብዙ መከራ ይገባሉ እያለ ነው። ይሄ ለምንድን ነው ሰዎች ወደ እግዚአብሔር መንግስት በብዙ መከራ የሚገቡት? በእምነት ብቻ ይዳናል የሚባል ከሆነ ወይንም ደግሞ በጎ ስራ አያስፈልግም ከተባለ እንደው ሐዋርያቱ ረስተውት ነው ወይ እዚህ ጋር የተናገሩት? ይሄ ይሰመርበት። ሌላኛው ሕግ ስራና በጎ ስራ ደጋግሞ ሲጠየቅ ነበር። አንድ ሊቅ ሁለቱን መለየት ካልቻለ እኔ እንግዲህ ሰንበት ተማሪው ለይቼ እነግረዋለሁ። ሕግ ስራ እየተባለ የሚነገረው በሐዲስ ኪዳን ክርስቲያኖች ይሰሩት ዘንድ የተሰጠ ሳይሆን ጌታ ከመምጣቱ በፊት ለአይሁዳውያን የተሰጠው እንደሆነ ግልጽ ነው። ሕግ በሙሴ በኩል ተሰጥቶ ነበረ። ዮሐንስ ወንጌልን ማንበብ በቂ ነው። እኛ ደግሞ እያወራን ያለነው ስለ በጎ ስራ ነው። ደጋግሜ እየጠየቅኩ ነው። ስለ በጎ ስራ ነው። ስለዚህ በጎ ስራ ላይ እጠየቃለሁ፣ እመልሳለሁ። ስለዚህ ሕግ ስራ ለሙሴ ነው የተሰጠው። እኔ ደግሞ በሙሴ በኩል አይደለም ልጅነትን ያገኘሁት፣ በጌታ በኢየሱስ ክርስቶስ በኩል ነው ልጅነትን ያገኘው። ስለዚህ እማወራው ስለ በጎ ስራ ነው። እዚህ ጋር በብዙ መከራ ወደ እግዚአብሔር መንግስት ልንገባ ዘንድ ይገባናል ብሎ ሲናገሩ ተመልክተናል። So በቀላሉ የሊቁን ጥያቄ በአጭሩ መልሰነዋል። ምንም እንኳን ጥያቄው በጣም lame ቢሆንም። እንደገና ገላትያ ምዕራፍ 6 ከቁጥር 7 ላይ እንደዚህ ይላል፣ አትሳቱ እግዚአብሔር አይዘበትበትም ይላል። ሊቃውንት ባንዘብት ደስ ይለኛል። እዚያ መካከል ያለው ሊቅ አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና፣ በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳልና፣ በመንፈስ ግን የሚዘራ ከመንፈስ የዘላለም ሕይወትን ያጭዳል። ባንዝል በጊዜው እናጭዳለን። መልካምን ስራ ለመስራት አንታክት። ሊቁ ይሰማል። እኔ ማወራው ስለ መልካም ስራ ነው። መልካምን ስራ ለመስራት አንታክት አለ ሊቁ። እዚህ ጋር እየታከተ ነው መልካም ስራ ለመስራት። ከዛሳ ለምንድን ነው መልካም ስራ ለመስራት የማንታክተው? ምክንያቱም በጊዜው ለማጨድ የዘላለም ሕይወት የሚታጨድ ነገር ስለሆነ። ለዛ መልካም ስራ በሐዲስ ኪዳን ላይ አያድንም ተብሎ ተቀምጧል ወይ? ያዕቆብስ እያወራ ያለው ስለ የትኛው መልካም ስራ ነው? ግልጽ አድርጉልን። ሰው በእምነት ብቻ አይድንም በስራም ነው እንጂ የሚጸድቀው ብሎ እኮ እየተናገረ ነው ያለው። ለዛ ጥያቄ ግልጽ ነው። ስለ መልካም ስራ ነው። መልካም ስራ ያድናል ወይንስ አያድንም?
አልቋል።
Thank you።
ሰዓቱ አልቋል። አሁን የኔ የጥያቄ ሰዓት ይመስለኛል።
እሺ ልደትሻ
እንግዲህ
3 ደቂቃ አለ። ቆይ 3 ደቂቃ አለ። እንደምንም ተጠቀመው።
የጥያቄ ሰዓት አለኝ። Yeah።
ላስጀምረው። ቆይ እሺ መጀመር ትችላለህ።
Yeah፣ ባጭሩ ነው። 3 ደቂቃም ላልወስድ እችላለሁ። የጥያቄ ሰዓት ነው። እንግዲህ እስካሁን እሱ ሲጠይቅ ቆይቷል። ሰዓቴን ለመጠቀም ያክል ከጥያቄ በፊት ጥያቄ አቅርቤ ነበር ስለ ታቦት። እንግዲህ ታቦት በአዲስ ኪዳን ታቦት ብለን የምንጠራውን ለምሳሌ normal በዕለተ ሰንበት የተፈጠረ እንጨት ወይም ደግሞ የዋንዛ እንጨት ምናምን ነው። ስለዚህ እሱን እንዲሰራ የታዘዘው ማን ነው? ሙሴ ነው ወይ? በአዲስ ኪዳን ታቦት የሚል ካለ ቢያሳዩም ብዬ ነበር፣ አልተመለሰም። ሁለተኛ የሕግንና የበጎ ስራ ልዩነት አንድ ላይ አድርጎ እንዲያሳየኝም ፈልጌ ነበር። እሱንም ሊመልስልኝ አልቻለም። አሁንም ደግሜ እጠይቃለሁ። የመጀመሪያው ጥያቄ አሁንም በአጽንኦት እናገራለሁ። ታቦት በሐዲስ ኪዳን አለ ወይ? አንደኛ ታቦት በሐዲስ ኪዳን አለ ወይ? ስራስ የተባለው ቄስ ቅረጽ አንድ በአንድ ተብሎ 1 ሜትር በ1 ሜትር አድርገህ ከዋንዛ እንጨት ወይም ከእብነበረድ ድንጋይ አድርገህ ስራ የተባለው ቄስ ወይም ደብተራ ካለ እሱንም አብሮ እንዲነግረን፣ በሐዲስ ኪዳን ታቦት የሚል ካለ በመጽሐፍ ቅዱሳዊ ማስረጃ የመጀመሪያው ጥያቄ ነው። ሁለተኛው ጥያቄ ወንድማችን ሕግንና በጎ ስራን አንድነቱንና ልዩነቱን በደንብ በገቢረ ሕገገ ኦሪት የሚለውን ቅድም ጠይቄ ያለውኝ አሁንም ለሶስተኛ ጊዜ ልጠይቅ ወንድማችን እንዲነግረን ሕገገ ኦሪት በገቢረ ሕገገ ኦሪት ሲል ጳውሎስ ምን ማለቱ ነው? ሕግና ስራ አንድ አይነት ናቸው በውኑ ወይስ ይለያያሉ? ይህንንም እንዲያስረዳኝ ይፈልጋሉ። ጥያቄን እንግዲህ ለሶስተኛ ጊዜ ማቅረቤ ነው። ወንድማችን የሚመልስልን ከሆነ ይህንን እላለሁ። ቀደም ብዬ ሰዓቴን እጨርሳለሁ። ጊዜውን ለሱ ልሰጠው ትችላለህ። ግን በስነ ስርዓት እንድትመልስልኝ የምፈልገው በመጽሐፍ ቅዱሳዊ ማስረጃ ነው። ስለ ታቦትና ስለ ሕገገ ኦሪት ልዩነት ነው የጠየቅኩት። Thank you።
ክርስቶፎረስ፣ ይህም ሰዓት ሲያልቅ የኔን ደግሞ 3 ደቂቃ ትጨምርልኛለህ። እንዳታቆመው ክርስቶፎረስ። ቅድም ተናግሬ ነበረ።
ይህንን ሰዓት ስጠው ጥያቄውን
ቅድም ተናግሬ ነበረ። ስለ ህግ ስራ ተናግሬ ነበር። ምናልባት በርካታ ሰዎች እንኳን ሊቅ ነኝ ያለ ሰው ይቅርና ምዕመኑም እንኳን የተናገርኩት ነገር ገብቶት ግልጽ እንደሆነለት ሲናገር ነበር። ዮሐንስ ወንጌል ምዕራፍ 1 ከቁጥር 16 እንደዚህ ይላል፣ እኛ ሁላችን ከሙላቱ ተቀበልን፣ በጸጋ ላይ ጸጋ ተሰጥቶናልና ሕግ በሙሴ ተሰጥቶ ነበርና ይላል። ስለዚህ በሙሴ በኩል የተሰጠው ሕግ በአዲስ ኪዳን ላለሁት ለእኔ ጸጋ ለበዛልኝ ምንም አይመለከተኝም። ሕግ ማለት እግዚአብሔር በሙሴ በኩል ለእስራኤላውያን የሰጣቸው የብሉይ ኪዳን ወይም የኦሪት ሕግ ነው። በኦሪት ሕግ ደግሞ የሚዳኝ የሐዲስ ኪዳን አማኝ የለም። ስለዚህ ጳውሎስም እየተቃወመ ያለው በብሉይ ኪዳን ያለው ያ የኦሪት ሕግ አሁን ሰዎችን አያድንም። አሁን የሚያድነው አለ በክርስቶስ ኢየሱስ በኩል የተሰጠው ጸጋ ነው። በክርስቶስ ኢየሱስ በኩል የተሰጠው ጸጋ ነው። ስለዚህ ይህንን ነገር ለይተን ማወቅ ይገባል። ከዚህ በላይ መቼስ ምናልባት ጊዜ ካለኝ ወይንም ደግሞ አዲስ አበባ ከሆነ በአካል አግኝቼ white board ይዤ እየጻፍኩኝ ላስተምረው እችላለሁ። ከዚህ በላይ ብዙ ማብራሪያ የሚጠበቅብኝ አይመስለኝም። ኤፌሶን ምዕራፍ 2 ላይ እንደዚህ ይላል ቁጥር 8፣ ጸጋው በእምነት አድኗችኋል፣ ማንም እንዳይመካ፣ ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ማለት። ስለዚህ ጸጋ በክርስቶስ ኢየሱስ በኩል ተሰጥቶናል። በቃ አንኩራራም። ያ ጸጋ ከሞት ወደ ሕይወት ከጨለማ ወደ ብርሃን የመጣንበት ነው። ቀጠል አለና ሐዋርያው ቅዱስ ጳውሎስ አሁን ሊቁ የሚዘለውን ክፍል ወይም ያልተረዳውን ወይም ያልገባውን ይህ ሐዋርያ ደግሞ ይናገራል። ብርሃነ ዓለም ቅዱስ ጳውሎስ እንዲህ አለ ከቁጥር 10 ላይ፣ እኛ አለ ጳውሎስ፣ መናፍቃንን አያካትትም፣ by the way የዳኑ ክርስቲያኖችን ነው። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን የሕግ ስራ አይልም፣ የኦሪት ስራ አይልም፣ መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ሲጀመር ሕግ ስራና መልካም ስራ አንድነት የላቸውም። ደግሜ እናገራለሁ። ሕግ ስራና መልካም ስራ ሲጀመር ምንም አይነት አንድነት የላቸውም። የሕግ ስራ በብሉይ ኪዳን የተሰጠ ለእስራኤላውያን ብቻ፣ መልካም ስራ ግን ለክርስቲያኖች ሁሉ፣ መናፍቃንን አያካትትም። ለክርስቲያኖች ሁሉ፣ አሁን የሚከራከረኝንም አያካትትም። ለክርስቲያኖች ሁሉ የተሰጠ ነው። ስለዚህ በዚህ ለይተን ልናውቅ ይገባል። መቼስ ከዚህ በላይ በጥብጬ አላጠጣም። ለዛ ምን አለ ቅዱስ ጳውሎስ? መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን አለ። እዚህ ጋር እኔ ጥያቄ ላቅርብ ስለመለስኩኝ፣ መልካም ስራ የተባለው ምንድን ነው? መልካም
ጥያቄ ሳይሆን እዚህ ጋር ልደት እንዳትረሳው፣ ስለ ታቦትም ስለጠየቁ በዚሁ እንዳትረሳው፣ ሰዓት እያለቀ ነው።
አይ አረሳሁትም። ርዕሳችን ስለ መልካም ስራ ስለሆነ እዛ ላይ አልቆይም። ስለተነሳንበት ጉዳይ ብቻ ነው ማብራራው። Anyways ለዛ ነው ደጋግሜ ዝም ብዬ እዚህኛው ላይ ጉዳይ ላይ ማውራው። ዝምታዬ መልስ ነው ብዬ አስባለሁ። መልካም ስራ የተባለው በዚህ አጋጣሚ ምንድን ነው ነው? መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ተብሎ የተቀመጠው ይሄ መልካም ስራ ሊቁ ቢያስረዳን ደስ ይለናል። ሐዋርያው ጳውሎስ በዚህ በሮሜ መልእክቱ ምዕራፍ 2 ቁጥር 6 እስከ 7 ላይ፣ በገላትያ መልእክቱ ምዕራፍ 6 ከቁጥር 7 እስከ 9 ላይ፣ እንደገና በኤፌሶን መልእክቱ ምዕራፍ 2 ከቁጥር 10 ላይ የተናገረው መልካም ስራ መልካም ስራ መልካም ስራ እያለ ያስቀመጠው ይህ ምን አይነት መልካም ስራ ነው? ህግ ስራ ላይ ይቻል። ህግ ስራ ማለት ጌታ ከመምጣቱ በፊት ለእስራኤላውያን የተሰጠ ህግ ነው። ያ ህግ በአዲስ ኪዳን ምንም አይነት መዳንን ለሰው ልጆች አይሰጥም። በዛ ህግ የሚድን የሚዳኝ የለም። ህጉ ለእስራኤላውያን ብቻ የሚሰራ ስለነበር፣ አሁን ግን የጸጋ ዘመን ላይ ስለሆነ በክርስቶስ ኢየሱስ ያገኘነው ጸጋ ልጅነት ነው። So ጸጋና ወይንም ደግሞ መልካም ስራ መለየት ያስፈልጋል ማለት ነው።
አልቋል። ሰዓት ደረሰ።
እግዚአብሔር ያክብርልን።
I think የኔ ይመስለኛል ተራው ሰዓትን ጨርሰሃል ወንድማችን፣ ተራው የኔ ነው።
ሶፊ ማጠቃለያ ላይ መግባት ትችላለህ።
እንግዲህ ወንድማችን የተጠየቀውን ጥያቄ አንዱንም ሊመልስ አልቻለም። እንግዲህ ያነሳቸውን ሀሳብ ለማስታወስ ያክል እኔ የጠየኩት ጥያቄ አንደኛ በሐዲስ ኪዳን ታቦት አለ ወይ? ፈጽሞ አልነካውም፣ አላነሳውም ሁሉ ርዕሱንም ጭራሽ ጫፉንም አልነካው at least እንኳን። እና በሐዲስ ኪዳን ታቦት አለ ወይ? ቅረጽ የተባለውስ ቄስ ወይስ ደብተራ ማን ነው የሚል ነበረ። እሱም አልተነሳም። እንዲያውም contradict የሚያደርግ ሀሳብ ሁሉ አንስቷል። ህግና መልካም ማን ነው ህግ የተሰጠው ለኦሪት ለእስራኤል ህዝብ ነው፣ ስለዚህ እኔን አይመለከተኝም ይለናል። ነገር ግን ታቦት ደግሞ አለኝ ይላል። በጣም በሚገርም ሁኔታ ሁለት የሚፋለሰው ሀሳቦች ማለት ነው። የሚገርመው ህግ ለእኔ አልተሰጠም እኔን አይመለከተኝም ይልና እንደገና ደግሞ ተመልሶ በሐዲስ ኪዳን ታቦት አለ ወይ ብለህ ስትለው አዎ እንግዲህ ታቦት አለኝ ምናምን ምናምን ይልሃል። እና እርስ በርሱ የሚጋጭ ሀሳብ እንኳን እንደሚያነሳ አላወቀውም ወንድማችን። ሌላው በጸጋው ድኛለሁኝ የሚል ሀሳብ አንስቷል ቅድምና በጸጋው ከዳንክ እኔስ ምን አልኩኝ ታዲያ? ሰው የሚዳነው በጸጋው እኮ ነው የምትናገረውን ታውቀዋለህ ወንድማችን። እኔም እኮ ያልኩት ከስራ አይደለም ነው ያልኩት። ሶስተኛ ነገር ደግሞ ህግና መልካም ስራ የሚለያዩ ናቸው ወይስ አንድ ናቸው ብየው ነበረ። ምንም ውሃ የሚቋጥር ሀሳብ አላነሳም እንደምታዩት። እኔ ግን ስለ ስራ ቅድም በደንብ ጠቅሼ ሰው ከስራ የተነሳ እንደማይድን የጳውሎስን መልእክት አንስቼ ጠይቄያለሁ። ስለዚህ ወንድማችን ምንም ያው እንደ አቅሙ ነው። ዞሮ ዞሮ እኔ አደንቀዋለሁኝ። ያውም ሰንበት ተማሪ ሆኖ እንደዚህ በዚህ መጠን መመለስ ጎበዝ ነው ባይ ነኝ። ቀስ እያለ ደግሞ በደንብ እንትን ይላል። ያው እኛ ጋር እንደዚህ የሚወያይ ከሆነ ምናምን አቅሙን ያሳድጋል ብዬ አስባለሁ። በተረፈ ግን በገቢረ ሕገ ኦሪት የሚልም ሀሳብ አንስቼ ነበር ግዕዙን፣ እሱንም ፈጽሞ ሊነካው አልፈልግም። ያው I think ግዕዙንም ስለሚያውቅ ሰንበት ተማሪም ስለሆነ አልፈርድበትም ያልኩትም ለዛ ነው። በገቢረ ሕገ ኦሪት የሚል ሶስት ጊዜ በተደጋጋሚ ጥያቄ ጠይቄያለሁ። ምን ማለት ነው የሚል ከገባው ጀምሬ ምን ማለት ነው በገቢረ ሕገ ኦሪት የሚለውን ጭራሽ ሊነካውም እንትን ሊለውም አልፈልግም። እንዲያውም በዚህ ቤት ያው እኔ ፓስተር ሶፊን አከብረዋለሁ፣ እወደዋለሁ፣ የተወደደ ወንድማችን ነው፣ በጣም ክብር ያለኝ ሰው ነኝ። ነገር ግን ዛሬም እንደሆነ እንደነካው ባላቅም ትንሽ ጫና አድሮብኛል ብዬ ነበረ። ዞሮ ዞሮ እሱን ላለመጫን አንተን ስለምወድ ስለማከብር ላለመጫን በሚል ብቻ ይሁን ብዬ እንግዲህ ከገባ ጀምሮ አብዛኛው ሰዓት ለእሱ ነው የተሰጠው። በተደጋጋሚ ጥያቄ እንዲጠይቅ የተሰጠው እሱ ነው። ግን ጠያቂም ሆኖ እንግዲህ መልሱን አይታችሁታል። ስለ ታቦት ያነሳሁትን ሀሳብ ፈጽሞ አልነካውም። እንዳያችሁት እንግዲህ ታቦት ማን የሰራው? ታቦት ማን የቀረጸው? በአዲስ ኪዳን ታቦት አለ ወይ? እንዲያውም contradict እንዳልኩት ማለት ነው የሚለው አልተነካም። ሁለተኛ በገቢረ ሕገ ኦሪት የሚለው ምን ማለት ነው የሚለውን ወንድማችን አልመለሰም። ግዕዙንም ስለሚያውቀው ነው እንዳልኩት። እኔ ግን ለተወሰነ ለአጽማያን የተወሰነ ነገር ልበል። በገቢረ ሕገ ኦሪት ማለት እንግዲህ ገቢር ማለት በግዕዝ ማድረግ መስራት ማለት ነው። ስለዚህ ሕግን መስራት ማለት ነው። ለምሳሌ ቅድም እንዳልኩት አንድ ሰው አትስረቅ ከተባለ አትግደል። በሐዲስ ኪዳንስ ቢሆን ወንድማችን በሐዲስ ኪዳንስ ቢሆን ሰው ታዲያ አለመዋሸት፣ አለመስረቅ፣ አለመግደል መስሎኝ በጎ ስራ
ሰዓት አልቋል።
ሰዓት አልቋል።
መግደል ነው እንዴ?
ሰዓት አልቋል።
እና ወንድማችን የኦሪትንና የህግንና የበጎ
3 ደቂቃ
ሰዓት አልቋል። ሰዓት አልቋል።
ስራ ልዩነት እንኳን ጠይቆ
አንድ ጊዜ
አልቋል አልቋል።
አለማወቁ በጣም አዝናለሁ ለማለት ነው።
ሰዓት አልቋል። ሰዓት አልቋል።
እሺ።
አስጀምርልኝ የ3 ደቂቃዬን። ከዚህ 3 ደቂቃ በኋላ ማጠቃለያ እንሰጣለን። ሌሎችም ሰዎች እንዲወያዩ እድሉን እንሰጣለሁ። አስጀምርልኝ ክርስቶፎረስ።
ጀምሮ።
ምናልባት ሶፊ ሌላ የሚያውቅ ሰው አምጥተህ ብታወያየኝ እንደ ሀሳብ ደስ ይለኝ ነበር። መጽሐፍ ቅዱስን የሚያውቅ ሰው ብታወያየኝ፣ ሊቅ ብሎ መጥቶ መጽሐፍ ቅዱስ እንኳን ብዙ መረዳት ያልቻለ ሰው ጋር ጊዜን በማባከኔ በእውነት አዝናለሁ። ቢሆንም ለእሱ ባይገባውም እሱ ባይረዳም አስጀምርልኝ ክርስቶፎረስ።
ያው እንደዚህ ሲል ነው በተደጋጋሚ እኔ በመሀል የምገባው። ምክንያቱም ተራ ሰንበት ተማሪ
ሶፊ በመሀል ግን እኮ አሽሙር እየተጨመረ የሚነገር ነገር ጥሩ አይደለም።
ራያ ዝም በል አንተ።
አያስፈልግም።
ተራ ሰንበት ተማሪ ክብሬን እንዲያዋርድ አልፈቅድለትም።
ራያ
አያስፈልግም እንደዚህ አይነት ንግግር።
እኔ ክብር ያለኝ ሰው ስለሆንኩ አንድ ተራ
ክርስቶፎረስ እንደ አዲስ አስጀምረው።
እሱ ሲናገር ወንድማችን እያለ ነው ሲናገር የነበረው
ሰንበት ተማሪ ሊናገር አይችልም። እኔም ለራሴ ክብር ያለኝ ሰው ስለሆንኩ ማለት ነው።
ራያ እባክህ ዝም በል።
ወንድማችን እያለ አንተ ግን የምትናገረው ትክክል
ራያ ለምንድን ነው የምትገባው?
እባክህ
አይደለም።
እባክህ ቆይ mute አድርግ። ቆይ ራያ mute አድርግ፣ አትግባ please።
እባክህ እባክህ አንዴ ዝም ብትል ራያ ዝም ብላ እንደ አዲስ አስጀምረው።
ቅድም እሱ ሲናገረው ዝም ብሎ ነው ያለፈው አይደለ? ስለዚህ ማዳመጥ አለብህ ሊቁ።
ሊያዳምጥ ይገባል። አስጀምርልኝ ሶፊ። ለሌላ ጊዜ ሰዎች ወደ ውይይት ሲመጡ ያላቸው የትምህርት ደረጃ ቢታይ፣ ዘመናዊውን ትምህርት ቆጥረዋል ወይ፣ እንዴት ነው ስምንተኛ ክፍል ካልጨረሰ ሰው ጋር መወያየት ብዙ ጊዜ ድካም ነው እና
ያንሳለሁ ሳለሁ እንዴ አንተ ኧረ ድፍረትህ ስርዓት ያዝ አንተ።
አረ እንደ አዲስ አስጀምርልኝ። እሺ እንደ አዲስ አስጀምርልኝ። እሺ
ስርዓት ያዝ፣ ስርዓት ያዝ። ለማንኛውም እኔ ያው የጠየቁት ጥያቄ አልተመለሰም፣ ሀሳቤን ጨርሻለሁ።
እንደ አዲስ አስጀምር። እኔ
ወንድማችን
እና
ማጠቃለያ ልስጥ።
ለሌላ ጊዜ ኮርስ እንሰጥሃለን።
የምትረብሸው ለዛ ነው እንዴ?
ሁለት ኮርስ ወስዳችሁ
በቃ እኔ ማጠቃለያ ልስጥ።
አይ በቃ አባ ሀሳብ ከጨረስክ mute አድርግና
ምንም እኔ የጠየቀው ጥያቄ በሙሉ መልሻለሁ።
በቃ mute አድርግ ሶፊ።
የጨረሰ ሰው ሀሳብ ይጨርስ።
ለዚህ እኮ ነው አቅም የሌላቸውን ሰዎች
መልሻለሁ። አንተ ግን የጠየቁትን ጥያቄ አንድ ምንም ልትገፋው አልቻልክም።
1900 ሰው እያየ ነው፣ ይታዘባል ሰው።
አዝናለሁ።
እኔ ማጠቃለያ ልስጥ። እኔ ይቅርታ አድርግልኝ።
Mute አድርግ በቃ።
እሺ ቀጥል።
ልደትሻ ቀጥል።
አያገባህም። አንተ ራስህ mute አድርግ። ራያ ሲናገር
አንድ ጊዜ ክርስቶፎሮስ እንደ አዲስ አስጀምር።
ሰዓት ያዥ ስለሆንኩ ነው፣ እየረበሽክ እኮ ነው።
እንግዲህ እግዚአብሔር ያሳያችሁ። ራያ ሲናገር
እኔ ሰዓት ያዥ ስለሆንኩ ነው፣ እየረበሽክ ነው።
እንደ አዲስ አስጀምርልኝ።
አይ ጉድ።
ቅድም ነግሬያችሁ ነበረ።
Mute አታርጉኝ please፣ mute አታርጉኝ።
እባክህ ሰዓቱ የኔ ነው።
ለምንድን ነው mute የምታደርጉኝ?
አንደኛ ሊቀ mute ያደረጉት ሰው የለም እዚህ moderator ም የለም።
ክርስቶፎሮስ እንደ አዲስ አስጀምር።
እኔ ነኝ ያለሁት። Mute ም አልተደረጉም። ይህንን እንደው እንደዚህ ባይሉ
ልክ ነው።
በመድኃኒዓለም ሊወጣ ፈልጎ አየሁ።
አስጀምርልኝ ክርስቶፎሮስ።
ማንም ማንንም mute አልተደረገም።
ማንም ይኸውልህ ሶስት ማት እንግዲህ ስድስት ሰዎች ናቸው እዚህ ተደራጅተው መጥተው እኔ ብቻ ነኝ የምመልሰው።
አይ እርሶን ማንም mute አላደረገም። እኔ ነኝ ያለሁትኝ።
ያ በቃ በቃ እንደዛ ከሆነ ማጠቃለያ ሁለት ሁለት ደቂቃ ይሰጠን።
Moderator ም የለም። Mute ም ያደረጉት አይ እንደዛ ይበሉ ልክ
ማጠቃለያ
አይ እኔ
ይኸው በቃ ሶስት ሶስት ደቂቃ ማጠቃለያ።
ሶስት ደቂቃ እንወስድና
ሶስት ሶስት ደቂቃ ያ እሺ።
አዎ ይቀጥል።
ሶፊ no ሶስት እኔ ከተናገርኩ በኋላ ነው ቀጣይ ሶስት ሶስት ደቂቃ የምትሰጠን።
እሺ።
ለምን እንዴ እኔ በደቂቃ እንዲ ያወራሁት እንዴ እኔ በደቂቃ እንዲ ያወራሁት
አዎ እንደዛ ነው ህጉ፣ እንደዛ ነው። እሱ አንተ ስላወራህ አሁን እኔ ነው የማወራው።
አይሆንም።
አሁን 3
ሰዓት ላይ ማጠቃለያ
እንደዚህ ከሆነ ይሄ ነው ችግሩ።
ደቂቃ ልደት አለው።
እንግዲህ ፓስተር ሶፊ
ልደት 3 ደቂቃ አለው።
3 ደቂቃ አለኝ።
አሁን
ቆይ ቆይ፣ ልደት 3 ደቂቃ አለው።
አዎ
ከዛ በኋላ ሁለት ሁለት ደቂቃ ይሰጣቸዋል።
አዎ ዘመናዊ ትምህርት መማሬ የጠቀመኝ እንደዚህ እንዳልሸወር ነው።
ቀጥል ልደት።
እና ሶፊ ደግሞ አለ የትምህርት ደረጃ እያየ ብታስገባ ደስ ይለኛል። ስለዚህ ቲቶ 3:8 ላይ እንደዚህ ይላል። ቲቶ ምዕራፍ 3 ቁጥር 8 ላይ እንደዚህ ይላል፣ ቃሉ የታመነ ነው ይላል።
ያስገኛል።
ቃሉን የሚክዱ ሊቅ ስላለ ቃሉ የታመነ ነው። እግዚአብሔርን የሚያምኑት ይላል በመልካም ስራ። አንተ ህግ ስራ እያልክ ተኛ እዛው፣ እኔ በመልካም ስራ እመጣልሃለሁ። በመልካም ስራ በጥንቃቄ እንዲጸኑ፣ በመልካም ስራ በጥንቃቄ እንዲጸኑ እነዚህን አስረግጠህ፣ yes፣ አስረግጬ ነው የምናገረው፣ አስረግጠህ እንድትናገር እፈቅዳለሁ። ይህ መልካምና ለሰዎች የሚጠቅም ነው። ቁጥር 14 ላይ ደግሞ ከወገኖቻችንም ያሉት ደግሞ ፍሬ ቢሶች ሆነው እንዳይቀሩ የግድ ስለሚያስፈልግ። ፍሬ ቢስ ነህ፣ በቃ እምነት ብቻ ነው ካልክ፣ መልካም ስራ አያስፈልግም ካልክ ፍሬ ቢስ ነህ፣ ገለባ ነህ ማለት ነው። ይኸው እየተናገረ ነው። እንዳይቀሩ የግድ ስለሚያስፈልገው ነገር በመልካም ስራ እንዲጸኑ ይማሩ። ስምህን ቀይረህ ነገ የልደት ተማሪ ብለህ መተህ ቤቴ እንደምትማር ተስፋ አደርጋለሁ። ምክንያቱም እዚህ ጋር ሐዋርያው ቅዱስ ጳውሎስ ይማሩ፣ መልካም ስራ አያስፈልግም የሚባሉ ሰዎች ይማሩ እያለ ስለሆነ ክርስቶፈረስ አስጀምሮ እንደ አዲስ ክርስቶፈረስ እንደ አዲስ አስጀምረው፣ እንደ አዲስ አስጀምረው።
ማነው ወንድማችን፣ በአፍ ብቻ እኮ አይደለም በተግባር እኮ ተመዝነ ቀለልክ አይደል?
ተባረክ። ስለዚህ ሐዋርያው ጳውሎስ በቲቶ መልእክቱ ዝም በል እባክህ፣ መሀል ላይ አትግባ።
Almost እኮ አንድ ደቂቃ ለምንድን ነው እንደገና ወደ 3 ደቂቃ የሚሰጠው? ልክ አይደለ? አንድ ደቂቃ ነው የሚቀረን።
እንደዚህ ከሆነ
እያስተማርኩ ነው እዚህ ጋር እኔ እግዚአብሔርን
ይሄማ ትክክል
እንደዚህ ከሆነ
ቃል ብቻ አይደለም። እባክህ አንተ
ራያው mute አድርግ።
ተጽዕኖ
ይኸውልህ፣
እባክህ
እየተደረገብኝ ነው እዚህ ቤት ላይ።
ይሄማ ልክ አይደለ። ይሄ አይን
Mute አድርግልን።
ራያው mute አድርግ።
በቃ ይሄ ስህተት ነው።
እመጣለሁ በአንተ ሰዓት አንተ ጋርም Mute አድርግልን።
ክርስቶፎር ይሄ ልክ አይደለም።
ልክ ነው ራያ።
ትክክል አይደለም።
አሁን ልጀምር።
No, never።
ማናቸውም ጣልቃ ከገቡ
ይሄ ልክ አይደለም።
አሁን ልጀምር።
ራያ ስማ፣ ቆይ አንዴ
አይደለም።
ልጀምር።
አንዴ አንዴ ስማ፣ ቆይ
አንድ ደቂቃ ነው የቀረው።
ልጀምር።
ስማ፣ አንዴ ዝም ብለህ ነው የምታወራው።
በመሀል እየሸነቆጣቸው ስለሆነ ነው።
በቃ አንተ ደግሞ ዝም ብለህ ነው የምታወራው።
በመሀል
ደግሞ ድምፅ አይሰማም። ስማ ቆይ አንዴ
ድምፅ አይሰማም። እባክህ አንዴ ልናገር
አንዴ ስማኝ ቆይ
በስነ ስርዓት ነው የሚሰማው። በስነ ስርዓት ነው የሚሰማው።
ልናገር
እንግዲህ
ይሰማል፣ በትክክል
ልናገር ልናገር
አንዴ ቆይ
ይሰማል።
ልናገር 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 እድሉ
እሱ ምንም ችግር የለውም።
እስቲ
ይኸውልህ
ይሰጠኝ፣ እድሉ
እያዳመጥክ እስቲ አንዴ
ይሄ እንደ እንደ
ይሰጠኝ፣
ቆይ ልደት፣ አንተም አንዴ mute አድርግ።
አሽሙር መናገር እውቀት አይደለም።
አትረብሹ።
አሽሙር
እድሉ ይሰጠኝ፣
ቆይ አንዴ
መናገር እውቀት አይደለም።
እድሉ ይሰጠኝ፣
ኧረ ራያ እባክህ
በቃሉ ሞግታቸው
እድሉ ይሰጠኝ፣ እድሉ ይሰጠኝ። ልቀጥል። Mute
አንዴ
አይደለም።
አድርግልኝ እባክህ፣ እባክህ።
በቃሉ ነው መሞገት እኮ ያለብህ፣ በአሽሙር አይደለም፣
እኔ ፕሮቴስታንቶች ስርዓት
የባሰው መጣ ደግሞ።
በመሳደብ አይደለም።
እንዳላቸው ነው የማውቀው።
ይሄ እኮ እውቀት አይደለም።
እባክህ Mute አድርግልን። ልጀምር።
እና ይሄንን አስተካክል አንተ ራስህ።
ወደ ቲቶ ሰዎች ምዕራፍ አስጀምርልኝ፣ በቃ አስጀምርልኝ።
ራያ ይሰማል ወንድሜ።
አሁን ክርስቶፈር
መሀል ላይ ጣልቃ የሚገባ ሰው ካለ ከመጀመሪያ ይጀመራል ተብሎ ነበር ቅድም። ስለዚህ ጣልቃ እየገባ ሰውየው ካስቸገረ
አይ ቤቱ ቤቱ የእናንተ ስለሆነ
በቃ
ከመጀመሪያ ነው የሚጀመረው።
I think የሰንበት ተማሪዎች ቤትም ስለሆነ ያው ተጽዕኖ ተደርጎብኛል።
ስለዚህ ቲቶ ምዕራፍ 3 ከቁጥር 8
እንግዲህ
Mute
ላይ እንደዚህ ይላል፣
አራት አምስት ሰዎች ሆነው ገብተው
አድርግ እባክህ አንተ ደግሞ
ቃሉ የታመነ ነው፣ እግዚአብሔርን የሚያምኑት
ቤቱን ተጽዕኖ አድርጎብኝ ነው እንግዲህ ይህንን
ምንድን
በመልካም ስራ
እንትን
ለቅሶ ታበዛለህ? Mute አድርግ ልደት፣ እንደገና ቆይ አስጀምርልሃለሁ።
በጥንቃቄ እንዲጸኑ እነዛ አስጀምርልኝ።
እሱ
Thank you። ቃሉ
Mute አድርግ።
ለእነሱ የሚሰጠው ደቂቃ ለእኔ አንድ እንኳን አስረኛው አልተሰጠኝም።
የታመነ ነው ይላል።
እንግዲህ
ቃሉ
ሰዓት ግን እንኳን
እግዚአብሔር ያሳያችሁ።
የታመነ ነው።
መጠቀም አቅቶ አንድ ደቂቃ አልሰጠኸውም እንዴ?
ሁላችሁም
አሁን ታለቅሳለህ።
ክርስቶፎር ልደትሻ
Mute አድርግ በቃ።
አቤት።
ሁለታችሁም by the way ልደትሻም ሊቁም ሁለታችሁም አሽሙረኞች ናችሁ።
ንግግራችሁ ውስጥ ለምንድን ነው የምትሰዳደቡት? በጣም በጣም እየታዘብኩ ስለሆነ ማለት ሰውም ከሳች ይታዘባቸዋል። እሳቸውም የእንትን ተማሪ ምናምን እያሉ ይፎግራሉ። አንተም ደግሞ እሳቸውን ባለማክበር እየፎገርክ ነው። ለምንድን ነው በስነ ስርዓት የማትወያዩ?
ልቀጥል። እሺ ኃይልዬ፣ እኔ በስነ ስርዓት ላውራ ኃይልዬ፣ በስነ ስርዓት ነው።
ቀጥል። እሺ።
ይቅርታ።
ለማንኛውም አመሰግናለሁ። ባትሪ ሊዘጋ ነው።
ማጠቃለያ ስጥ በቃ መውረድ ትችላለህ።
ቤቱ ተጽዕኖ አድርጎብኛል። ስድስት ሆነው መጥተው ነበር።
በቃ ውጣ። እሺ ሰውየው በቃ መውጣት ፈልጓል።
ሶፊ በሰዓቴ ሶፊ እባክህ እስካሁን ማውራት አልቻልኩም።
ይሄድ እባካችሁ ተውት፣ በቃ ጨንቆታል።
ደቂቃ እንደገና እያስጀመሩ ይሰራሉ። እንደፈለጉ ያደርጉታል።
ሰዓቴ በጣም
ቤቱን ደቂቃ ጀምረው እንደገና ሁለተኛ ዙር ይሄዳሉ፣ ሶስተኛ ዙር።
መሀል ላይ ጣልቃ እየገባ ነው። ቅድም እኮ ተስማምተናል እንደዛ።
በጣም አዝናለሁ።
እባካችሁ በሰዓቴ ላውራ፣
ለማንኛውም ትምህርትህ ግን እንደዚህ አድርጌ ብቻዬን ለስድስት ነው የምበትንህ።
በሰዓቴ ላውራ፣ በሰዓቴ ላውራ፣ በሰዓቴ
እረኛውን መታው መንጋው ተበተነ ለማለት ነው። ተባረኩ።
በጉራ መሰለህ እንዴ? በቃ ልደት ሊወጣ ፈልጎ
ፓስተር ሶፊ ግን በጣም ነው የማዝነው።
እሺ ሌሎቻችሁ ተው።
አንተ ትጠቀልላለህ።
ቤተ ማርያም please ተረዳኝ እባክህ፣ መሀል ላይ አትግባ። አንተም ተዋቸው። እኔ እኮ አውቃለሁ እንዴት አድርጌ ሰዎችን ስራ
እኔ በጣም ነው የማዝነው ፓስተር ሶፊ ዛሬ ባደረግከው ነገር በጣም ነው ያዘንኩብህ። እንደዚህ ሆነህም አታውቅም።
ኧረ ለቅሶ ብቻ ረከው የአንድ ሰውዬ።
በጣም ተጽዕኖ ተደርጎብኛል። ደቂቃ በተደጋጋሚ እየሰረዘ ይጨምርለታል፣ እየሰረዘ ይጨምርለታል።
በቃ mute አድርግ። ቆይ mute አድርግ።
ሶስት ጊዜ ነው እየሰረዘ የጨመረለት። ግማሽ ደቂቃ ከሄደ በኋላ ሶስት አንድ ደቂቃ
ስትደረቡ እኮ ይጀመራል እንደገና ተብሏል አይደል ሶፊ?
የእኔ ሰዓት ነው።
ከምናምን ተጠቅሞ ሶስት ጊዜ እንግዲህ በጣም ነው የማዝነው።
እባክህ ፓስተር ሶፊ በሰዓቴ ልጠቀም።
ያው ክርስቶፎርም እንደምታውቀው ደቂቃ ያዥ የእሱ ጓደኛው ነው፣ ሰንበት ተማሪ ነው።
እኔ ማንንም ሰው አቋርጬ አላውቅም።
ስለዚህ እኔ ግን ብቻዬን ለስድስት እንደዚህ አድርጌ በትኛቸዋለሁ።
በሰዓቴ ልጠቀም።
ስለነበረን ሰዓት አመሰግናለሁ።
በሰዓቴ ልጠቀም።
ከነ ተጽዕኖም ቢሆን ፓስተር ሶፊ አልጠላህም። ያው ተጽዕኖ ብታሳድርብኝም ተባረኩ። እኔ ሄጃለሁ ማለት ነው።
ሄድና አልቅስ በቃ እዛ ይሄ
በጣም
ትምህርት ግን ፈርሷል። እንደዚህ አድርጌ ሰንበት ተማሪ ነህ፣ ምንም አትመጥነኝም።
ነው ያንተ ስራ። ሂድ ቻው። ልደት አጠቃል
እንደው ዝም ብዬ ነው የገባሁት። ተማር፣
ማጠቃለያ ልስጥ፣
ጉራ ብቻ በቃ ሂድ፣ ውጣ
ለማንኛውም ተማር
ማጠቃለያ ልስጥ፣
ውጣ።
ተማር።
እሺ ቻው። እግዚአብሔር ይማርህ።
ማጠቃለያ ልስጥ፣ ማጠቃለያ ልስጥ። እግዚአብሔር ያክብርልን። እስካሁን ስትሰሙ ለነበራችሁት አዎ ወጥቷል ሊቁ። አሁን ማጠቃለያ እንሰጣለሁ። እኛ ክርስቲያኖች ድነናል፣ እየዳንን ነው፣ እንድናለን ብለን እናምናለን። ድነናል ስንል ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን በክርስቶስ ኢየሱስ በመስቀሉ ስራ ያለ ስራችን አምነን ተጠምቀን የጌታን ቅዱስ ስጋና ክቡር ደም ተቀብለን ልጅነትን አግኝተናል ብለን እናምናለን። ጸጋው በእምነት አድኗቸዋል እንዲል በጸጋ ከዳንን በኋላ ግን በጎ ስራ ወይንም መልካም ስራ የሚለው ደግሞ ክርስቲያናዊ ሕይወት ይባላል። እንድናለን የምንለው በዚህ በፊልጵስዩስ መልእክቱ ሐዋርያው ቅዱስ ጳውሎስ በምዕራፍ 2 ከቁጥር 12 በፍርሃትና በመንቀጥቀጥ ሆናችሁ የየራሳችሁን መዳን ፈጽሙ። ከታች እንደሆነ አውቃለሁ፣ ጥቅሱን ያዘው ስለማልደግመው። እንደገና ኤፌሶን ምዕራፍ 2 ከቁጥር 10 ላይ ደግሞ እኛ ፍጥረቱ ነንና እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ስለዚህ ከዳንን በኋላ ማለት ልጅነትን ካገኘን ከሞት ወደ ሕይወት ከመጣን በኋላ መልካም ስራን የምንሰራው እግዚአብሔር በክርስቶስ ኢየሱስ በኩል ያዘጋጀልን ነገር ስለሆነ ለዛ ነው ጳውሎስ ቲቶ 3:8 ላይ ቃሉ የታመነ ነው። Of course ክርስቲያን ስለሆንኩኝ ቃሉን አከብራለሁ፣ አልክድም። እግዚአብሔርንም የሚያምኑት አለ። እግዚአብሔርን ምን የሚሉት ለአማኞች ነው የተጻፈው። በመልካም ስራ በጥንቃቄ እንዲጸኑ እነዚህን አስረግጠህ እንድትናገር ፈቅዳለሁ አለ ጳውሎስ። አስረግጬ የምነግርህ ለዚህ ነው። ስለዚህ እንድናለን ስንል ይሄን እየዳንን ነው ስንል ይሄንን እያልን እንድናለን ስንል ደግሞ ጌታ ኢየሱስ ክርስቶስ ወደኛ ይመጣል። ልክ እዚህ በዮሐንስ ወንጌል ላይ እንደተጻፈው ላንብብላችሁ። ዮሐንስ ወንጌል ምዕራፍ 14 ላይ የእኛ የክርስቲያኖችን ታላቅ ተስፋ ላንብብላችሁ። ደስ ይበላችሁ ክርስቲያን የሆናችሁት፣ ልባችሁ አይታወክ አለ። የኔ ተወዳጆች ልባችሁ አይታወክ። ክርስቲያኖች በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። እንዲያስ ባይሆንላችሁ ነበረ ስፍራ አዘጋጅላችሁ ዘንድ ሄዳለሁ። ሄጄም ስፍራ ባዘጋጀውላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። አሜን በሉ ክርስቲያኖች፣ እባካችሁ አሜን በሉ። ጌታ ኢየሱስ ድጋሚ ወደኛ ይመጣል፣ እሱ ወዳለበትም ደግሞ ይወስደናል። ሁላችንን ክርስቲያኖችን ለዚህ ክብር ያብቃን። መናፍቃንንም አሳምኖ ወደ ቤተክርስቲያን አምጥቶ ለዚህ ክብር ያብቃቸው እላለሁ። ስለዚህ እንድናለን ስንል ጌታ ኢየሱስ ይመጣል፣ ወደ እርሱም ደግሞ እንሄዳለን። እሱ ወደኛ ይመጣል፣ እኛም ወደ እርሱ እንሰበሰባለን። የዘላለም ሕይወትን መንግስተ ሰማያትን ከጌታ ኢየሱስ እንወርሳለን። በምን ስንጸና? በመልካም ስራ ስንጸና። ስለዚህ ድኛለሁ፣ እየዳንኩኝ ነው፣ እድናለሁ ስንል ይሄ ነው። ለምንድን ነው ቃላቶቼ ላይ እንደዛ የሆንኩት ስል ግብረ ገብ የሌላቸውን ሰዎች ማስተማር ስላለብኝ ነው። ማስተማር ስላለብኝ ነው። ሰንበት ተማሪ ሊቅን ማስተማር አለበት። ስርዓት ለሌለው ሰው በዚህ መንገድ ነው የምናናግረው። እግዚአብሔር ያክብርልኝ። መልካም ጊዜ ይሁንላችሁ። ሶፊ ተባረክ፣ ጸጋውን ያብዛልህ። ሁላችሁም ሰላመ ክርስቶስ ከኔም ከእናንተ ጋር ይሁን። ድሉ የክርስቲያኖች ነው። መልካም ጊዜ። ቻው።
ቃልን ያሰማን። ደስ
ልደትሻ ልትሄድ ነው? ጥያቄ ነበረኝ። ጥሩ ውይይት ነበረ።
እኔም ሀሳብ አለኝ።
ይሰማል ድምጼ ፓስተር?
አዎ ይሰማል።
ጥሩ ውይይት ነበረ።
ክርስቶፈርም ስላለ ጥያቄ ማንሳት ትችላላችሁ።
Apostle የትኛውን ነው የሚያምኑ?
ቤተ ማርያምም አሉ፣ እነሱ መመለስ ይችላሉ። Apostolic ከየት church እንደሆነ አላወቅኩኝም። ከየት ቤተ እምነት ነው?
መናገር እችላለሁ። I think ድምጼ ይሰማል?
እሺ ተናገር። ከየት ነው?
እሺ፣ እኔ ኦርቶዶክስ ክርስቲያን ነኝ።
Okay።
ኦርቶዶክስ ሀሳብ አለኝ።
ምን
እኔ ኦርቶዶክስ ክርስቲያን ነኝ እና
ኦርቶዶክስ ነው ያሉ? አንዴ ይቅርታ ቆይ እ
ኦርቶዶክስ ክርስቲያን ነው? ኦርቶዶክስ ተዋህዶ ነው?
ነው እንዴ?
ኦርቶዶክስ ተዋህዶ ክርስቲያን ነኝ።
እሺ።
ሀሳብ አለኝ እና ጊዜ ስጡኝና እናገራለሁኝ። ጥያቄዎችም ስላሉ እነሱ ላይ መልስ እሰጣለሁኝ። አሁን ሀሳባችሁን ቀጥሉ። Thank
እኔ ልጠይቃ ተራዬን። ክርስቶፎል አለ ከላይ። ክርስቶፎል ስላመንክ ነው የምትሰራው ወይስ በመስራት ነው የሚዳነው ድህነት?
ቀኝ
እኔ ኃይሌ።
Okay ኃይልሻ አሁን እንጠያየቃለን አይደል? እንዴት ነው ነገሩ? ልመልስና እጠይቅሃለሁ።
ልክ እንዳሁኑ ተጠያይቁ።
አዎ ስላመንክ ነው የምትሰራው ወይስ ምንድን ነው ያልከኝ?
የሚዳነው ወይስ በእምነት ነው? ካመንክ በኋላ ነው የምትሰራው ወይስ በስራ ነው የምትድነው? የቱ ይቀድማል?
አይ ከእምነት በፊት የኛ ስራ አይቀድምም። ምክንያት ጸጋውን የምንቀበለው ራሱ በእምነት ነው። ጸጋው በእምነት አድኗቸዋል፣ ማንም እንዳይመካ ከስራ አይደለም ይላል እና ምንድነው የምናደርገው? ወንጌሉን ሰምቶ አንድ ሰው ይመጣል፣ ከዛ ያምናል፣ ይጠመቃል፣ ቅዱስ ስጋና ክቡር ደሙን በልቶ ጠጥቶ የክርስቶስ ይሆናል። ከዛ በኋላ ግን መስራት ይጠበቅበታል። ልጅ እንደመሆኑ እንደ ልጅ መመላለስ አለበት። እምነቱን በስራ መፈጸም አለበት። ያዕቆብ ምዕራፍ 2 ላይ እንደሚነግረን እንደዚሁም ደግሞ ዮሐንስ ወንጌል ምዕራፍ 15 ቁጥር 2 ላይ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ አባቴ ያስወግዷል ይላል አይደል? So ፍሬ ማፍራት፣ ፍሬም ደግሞ የሚፈራው በበጎ ስራ ነው። ቆላስይስ ምዕራፍ 1 ቁጥር 10 ላይ በበጎ ስራ ፍሬ እያፈራችሁ ይላል። ስለዚህ ከእምነትን የሚቀድም ስራ የለም። ያ የምንሰራው በጎ ስራ የምንለው የእምነት ስራ ነው እና ልጅ ከሆን በኋላ የሚመጣ ነው። በአጠቃላይ የእኛ ስራ የክርስቶስን ስራ አይቀድምም፣ ወይም ደግሞ ጸጋውን የሚቀድም ስራ የለንም። ለምሳሌ አንድ ሰው ቃሉን እመን፣ በክርስቶስ እመን okay እንለዋለን እንጂ ቀድመህ እስቲ ቆይ ምን መልካም ስራ ሰርተህ ነበረ፣ ምንስ መጥፎ ነገር ሰርተህ ነበረ፣ ይህን መጥፎ ነገር ካደረክ ብታምንም ባታምንም already አድንም ብለን አንሰብከውም እንደዛ። ይልቁንም ይህ ሰው አምኖ ይምጣ እንጂ በእምነት በኩል ተጠምቆ ቅዱስ ስጋና ክቡር ደሙን በልቶ ጠጥቶ የእግዚአብሔር ይሆናል። ከዛ በኋላ ግን ፍሬ እያፈራ እምነቱን በስራ እየፈጸመ ትእዛዙን እየጠበቀ እስከ መጨረሻው ሕግታ ድረስ ጸንቶ መኖር አለበት። እስከ መጨረሻው የሚጸና እርሱ ይድናል እንደሚለው ማቴዎስ 10:22 እና ማቴዎስ 24:13 ላይ ማለት ነው። ስለዚህ እምነትን የሚቀድም ስራ የለንም።
ላይ ነው የምንጣላው። እኔም እንግዲህ አንተ የምትለውን እምነት ነው የምቀበለው። ሰው ካመነ በኋላ መስራት አለበት ብዬ አምናለሁ። ለምን የእኔ እምነት ምን አይነት እምነት ነው ካልከኝ ድኛለሁ፣ እየዳንኩ ሄዳለሁ፣ መጨረሻ ድናለሁ ብዬ የማምን ሰው ነኝ።
በቃ አንተ ኦርቶዶክሳዊ ትምህርት ነው ያለህ፣ ግን ሌሎቹ አሁን ለምሳሌ ቅድም ሲከራከር እንደነበረው ወንድም አሁን እሱ በቃ በእምነት ብቻ እና ብቻ ነው እንጂ ይላል፣ ስራን
ምኑ ጋር ነው
ቆይ እሺ ኃይልዬ ፕሮቴስታንት ነህ አይደል?
አይቀበልም እንደተመለከትከው።
ወንጌል አማኝ። ስለዚህ እየዳንክ ነው፣ ልትድን ነው፣ ድነሃል።
ድኗል፣ እየዳነ ነው፣ ይድናል።
አይደለም አይደለም ያልኩት ድኛለሁ። እንደውም ከፈለግ ሶስቱንም ነገር ላውራክ። ጌታ ኢየሱስ ወደዚህ ምድር ሲመጣ ተከፈተ የድነት መንገድ።
አይደለ? እንትኑን ብቻ ንገረኝ።
በቃ ድኛለሁ፣ እየዳንኩ ሄዳለሁ፣ መጨረሻ ድናለሁ።
ድኛለሁ፣ እየዳንኩ ነው፣ እድናለሁ እኮ አይገና ሶስቱ አይለያየብም። ድኛለሁ ብለህ እድናለሁ አብሮ ይሄዳል።
አየህ፣ እሱ ስራ የሚባል ይከተለዋል ማለት ነው።
No, አይደለም።
ያ ያመንኩት እምነት ስራ አለው።
አረ ወይ ቃሉን ቀይረው ድኛለሁ
አልቀይረውም። መጽሐፍ ቅዱሳዊ ነው።
እየዳንኩ ነው። በምን ሶስቱ ምን አንድ አይነት እኮ አይደለም ብዬ ግራ ገባኝ እኮ።
አይ አይደለም። ቆይ አሁን
ቆይ እሺ፣ እንደዚህ እያልክ ነው ማለት ነው እኮ። ይኸውልህ እበላለሁ፣ ቆይ ይኸውልህ እበላለሁ አይደለ በልቻለሁ፣ ልበናለው፣ እበላ ይሆናል ምናምን አይነት እንደዚህ እኮ ነው እያወራ ያለው።
ላንብብልህ።
መጽሐፍ ቅዱስ እንጥቀስ።
ቆይ ክርስቶፈር፣ እኔ እርሶን አይደለም ክርስቶፈር የጠየቅኩት
መጽሐፍ ቅዱሳዊ ነው።
እሺ
ኃይሌ፣ አሁን እርሶን አልጠይቅም። በቃ የእናንተ ቤተ እምነት እንደዛ ነው። ኃይሌ ግን ወንጌል አማኝ ነኝ ስላለ ያለ ያለው አይደለም።
እንዴ ሁሉም እኮ የሚያምኑት እንደዛ ነው።
በልቻለሁ፣ ልበላ ነው፣ ልበላ ይሆናል።
እኔ ለምሳሌ MKC ነኝ። ስማኝ፣ መሰረተ ክርስቶስ church ነኝ። የምታምነው መሰረተ ክርስቶስ church የምታምነው ድነናል፣ እየዳንን ነው፣ እንድናለን ብለን ነው የምናምነው።
በቃ ቆይ አንተ እንደሱ ነው። ቤኪም ወንጌል አማኝ ስለሆነ አንዴ ቤኪ ልጠይቅ። ቤኪ አንተ ምንድን ነው?
ሰላምና ጸጋ ይብዛላችሁ ቅዱሳን። Dad፣ አይ የኃይሌ አዲስ ሆነብኝ ለኔ በጣም አለው።
የአንተ ምንድን ነው?
ኃይሌ የተናገርከው ነገር ኧረ እኔ ድኛለሁ ብዬ ነው የማስበው።
እንዴት ነው አንተ የምታምነው?
እኔ ድኛለሁ አምኜ በቃ።
አይ የምታስበውን አይደለም ንገረኝ አልኩ ቤኪ።
እሺ።
ከሀሳብ ውጣና መጽሐፍ ቅዱሳዊ እይታህን ነው የጠየቅኩህ። አንተ የምታስበው ብዙ ነገር ነው።
መጽሐፍ ቅዱስ እኮ በልጁ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዲጠፋ አይደለም ብሎ እግዚአብሔር ተናግሯል እኮ። So እኔ ያመንኩት ድኜ በቃ ድኛለሁ እኔ።
ታዲያ አሁን አንተ ነህ ፕሮቴስታንት ወንጌል አማኝ የምትባለው ኃይሌ ነው።
እየዳንኩ ነው።
ግራ ገባኝ። ከሁለታችሁ ሁለታችሁ ፕሮቴስታንት ነን እያላችሁኝ ነው።
ኧረ ኃይሌ እኔ ዛሬ ነው የሰማሁት የኃይሌን ትምህርት። እኔ እንጃ።
እኮ ኃይሌን ትቃወማለህ ቤኪ?
ኧረ በእሱ አነጋገር አልቀበልም አለ ኃይሌን እንዴ።
ድናሃል? ቆይ ቤኪሻ ልጠይቀው እኔ ድናሃል?
ድኛለሁ 100% በጣም ድኛለሁ።
ስራ አያስፈልግህም? ድህነት ስራ አያስፈልገውም?
እንዴ እንዴ እኔ ለመዳን አይደለማ የምሰራው፣ ስለ ዳንኩ እሰራለሁ።
ያው ጳውሎስ ፍቃዱን ክፈትላቸው።
ቆይ ቆይ ቆይ፣ ጳውሎስ ፈቃዱ አያገባውም
እንግዲህ እኔም
አይ እንዴ ኃይሌ አንተ በጣም የሳታ መንገድ ነው ያዝከው።
እሱ ውስጥ። ጳውሎስ ፈቃዱ አያገባውም እሱ።
አይ ኃይሌ ብቻውን አይደለም እኮ።
ገባኝ። እኔ ኃይሌ ብቻውን ነው እያልኩ እኔ የምጠይቅበት reason ስላለኝ ነው ክርስቶፈር፣ ምክንያት ስላለኝ ነው የምጠይቀው።
እሺ።
ቤኪ ትጠይቀዋለህ።
እኔ ቤካ ልጠይቀው።
አይ ጠይቅ ሳይሆን ትወያያላችሁ።
አይ ልወያይ ከቤኪ ጋር
ቤኪ ኃይሌ እየጠየቀህ ያለው ቤኪ ለመዳን ስራ ያስፈልጋል ወይስ አያስፈልግም ብሎ እየጠየቀህ ነው ኃይሌ። ቤኪ
አታዙረው። እንደዛ አይደለም ያልኩት።
ለመዳን
እንደዛ አላልኩም እኔ።
እንዴት ነው ያልከው?
ድነህ ስራ ያስፈልግሃል አያስፈልግህም ነው የእኔ ጥያቄ። ድኖ እንጂ ለመዳን አይደለም እያወራሁ ያለሁት።
ስለ ዳንኩ ነው። የዳና ሰው በጽድቅ መንገድ እንትን ያው ስራ ያስፈልጋል።
ያ ጽድቁ ምን ይባላል? ያ ጽድቁ ምን ይባላል?
እንዴ እኔ እኮ የአንተና የእኔ ልዩነቱ ምን እንደሆነ ታውቃለህ? አንተ ስራ የምትሰራው ለመዳን ነው።
አሁን ስማኝ እያወራሁ ድኛለሁ እኔ።
አንተ በተናገርከው አይ
ስማ የኔን ንግግር መጀመሪያ ሳልሰማኝ ነው እንዴ የምታወራው?
እኔ ድናለሁ ለመዳን የምሰራው ስራ የለም። ስራዬን እሱ ጨርሷል ብዬ ነው።
ድኛለሁ። እኔ መቼ እሱን አልኩኝ? ድኛለሁ። ድህነቴ ግን የሚረጋገጠው በስራዬ ነው። የምቀጥለው ስራ አለኝ፣ የጽድቅ ስራ የሚባል አለ። እሱን ነው እያወራሁ ያለሁት እኔ። እስቲ እሱን አንተ ምንድን ነው የምትለው?
ቤኪ
እንደ አዎ፣ ኧረ ግራ እያጋባኝ ነው። አይለ ምንድን ነው እያልክ ያለ?
ቤኪ አንተን ተናገር።
ድናሃል?
ቤኪ ግራ አታጋባው ኃይሌ፣ ኃይሌ ግራ አታጋባው።
ቆይ ቤኪሻዬ አንተ ድነሃል?
ቤኪ የአንተን ንገረን፣ የአንተ ምንድን ነው?
እኔ ምን መሰለ Dad፣ እኔ ስራ የምሰራው ለመዳን አይደለም። ስለ ዳንኩ እሰራለሁ እንጂ እኔ ድናለሁ ብዬ የምሰራው ስራ የለም።
እንደዛ ካልክ ደግሞ ያልዳኑ ሰዎች መልካም ስራ ይሰራሉ። እነዛ ሰዎች እንዴት ሊሆኑ ነው?
አይ አምኖ ካልተቀበሉ የእነሱ ስራ ሰሩ አልሰሩ እሱ እንትን አይደለም።
ስለዚህ ታዲያ ሰሩ አልሰሩ ጥቅም ከሌለው አንተ ለምን ትሰራለህ ታዲያ?
እኔ
ስላመንክ ለምን ትሰራለህ?
ስላመንኩ ነው። የኢየሱስ ክርስቶስን ስራ ስላመንኩ እሱ ስራ በሰራው ስራ ስላመንኩ።
እኮ ገባኝ። ያላመኑ ሰዎችም አንተ የምትሰራውን መልካም ስራ ይሰራሉ። ስለዚህ ለመዳን ምንም ትርጉም ከሌለው መስራት ታዲያ ምንድነው በተገላቢጦሽ ምንድን ነው ለአንተ ጥቅሙ ነው?
የምን ተገላብጦሽ? እኔ አሁንም ቢሆን እየነገርኩ እኮ ነው Dad።
እኮ አንተ አሁን ስለ ዳንክ ነው መልካም ስራ የምትሰራው ወይ?
ሶፊ ሶፊ ከይቅርታ ጋር አንድ ጊዜ ማለት ነው። አሁን እንደዚህ መፋጠጥ ምናምን እንዳይሆን ቅድም ልደት የሆነ ጥቅስ እያነበበ ነበር። አሁን ከምጠይቀው ጋር በተያያዘ ማለት ነው። መልካሙን ስራ ለመስራት ተፈጠርን የሚል ጥቅስ እያነበበ ነበረ። ይሄ የአንድ ሰው ክርስቲያን ሆነ ሰው ባህሪው ነው። ከእግዚአብሔር የተወለደ እስከሆነ ድረስ ከአዲስ ፍጥረት ነው። አዲስ ፍጥረት የሆነው የእግዚአብሔር ልጅ ሆኖ ነው የተወለደው እንደ አዲስ። ያ አዲስ የእግዚአብሔር ልጅ ሆኖ የተወለደው ፍጥረት ባህሪው ነው። ይሄ በቃ መልካሙ ስራ ባህሪው ነው። ገብቶሃል?
መልካሙን ስራ ለመስራት ተፈጠርን። አየህ፣ የተፈጠረበት ዓላማ ራሱ መልካም ስራ ለመስራት ነው። አየህ የኢየሱስ
እንደዛ ከሆነ መርማሪው ታዲያ አዲስ new creation ያልሆኑ፣ born again ያልሆኑ ሰዎች መልካም ስራ ይሰራሉ። ታዲያ ከየት አምጥተው መልካም ስራ መስራት ቻሉ?
መልካም ስራን ይሰራሉ እንጂ መዳን አላቸው ወይ እነሱ?
ስለ መዳን አልጠየቅኩኝም እኔ።
እሺ።
መልካም ስራ ከየት አምጥተው ሰሩ? አንተ መልካም ስራ የሰራኸው ስለ ዳንክ ነው። እነሱ ሳይድኑ እንዴት መልካም ስራ መስራት ቻሉ ነው ጥያቄ።
Okay፣ ስጋዊ ሰው ሆነው፣ ተፈጥሯዊውን ሰው ሆነው እንዴት መልካም ስራን ሰሩ ነው።
አዎ፣ ምክንያቱም አንተ መልካም የሰራኸው ስለ ዳንክ ነው። በቃ የሚረዳ ጸጋ አለ። የዳንክ ሰው ስለሆንክ መልካሙ ስራ ለመስራት አዲስ ፍጥረት ሆነ ተፈጥረሃል በክርስቶስ ኢየሱስ። እነዚህ ሰዎች አዲስ ፍጥረት ሳይሆኑ መልካሙን ስራ ለመስራት በክርስቶስ ኢየሱስ አምነው ዳግም ሳይወለዱ እንዴት መልካም ስራ ሰሩ ነው ጥያቄ።
ሰርተዋል እንዴ መልካም ስራ? ማለት አሁን አንድ ጥያቄ እንትን ጥቅስ ላምጣና ልንገርህ።
አይ ጥቅሱን ቆይ ቆይ ጥቅሱን ተውና መልካም ስራ ሰርተዋል እንዴ ካልከኝ፣ አዎ መልካም ስራ ምንድን ነው ንገረኝ።
ማቴዎስ
የአንድ ክርስቲያን መልካም ስራ ንገረኝ፣ ምንድን ነው?
አንድ ስልክ እሺ፣ ክርስቲያን ስራ አሁን እዚህ ጋር እሱንም ከመጽሐፍ ቅዱስ አንጻር ነው የምነግርህ። እሺ።
ንገረኝ።
አዎ ለምን መሰለህ አሁን ያዕቆብ ላይ ነው የምወስድህ። ያው ቅድም ልደት የሚያነሳውን part ማለት ነው። ስለታረዘ ሰው ያወራል፣ ስለማይለብስ ሰው ማለት ነው፣ ልብስ ስላጣ ሰው ያወራል። እና እዛ ላይ ካላችሁ ላይ ካላካፈላችሁ፣ እናንተ ለራሳችሁ ብቻ ካብታችሁ ማታካፍሉ ከሆነ፣ ለእናንተ ብቻ የበዛ ድሆች ባዷቸው የሚሆኑ ከሆነ ጥቅሙ ምንድን ነው? እምነታችሁ ከንቱ ባዶ አይደለምን? ይላቸዋል።
አሪፍ ነው እኮ፣ እኔ እሱንማ ተረድቼሃለሁ። እኔ ብዙ ዓለም ዞር ያለው atheist ኦች አሉ። ለመላው አፍሪካ እርዳታ የሚሰጡት atheist ኦች ናቸው። እግዚአብሔር የለም የሚሉት ናቸው የሚያካፍሉ፣ የሚሰጡ፣ የሚረዱ። እንደውም እኛ አመንን የምንለው እኮ አፍሪካውያን እኮ ተቀባይ ነን እንጂ ሰጪ አይደለንም። እንደሱማ ከመጣ ስለዚህ እነዚህ ሰዎች እግዚአብሔር የለም እያሉ እየረዱ ነው። እኛ ደግሞ እግዚአብሔርን እናምናለን የምንለው ሰዎች ደግሞ ተቀባይ ነን፣ ተረጂ ነን።
To be honest ማለት ነው ሶፊ
ስለዚህ እንዴት ነው እሱን የምታስታርቅልኝ ነው የእኔ ጥያቄ።
Okay፣ አማኝ ሳይሆኑ ለጋስ ለሆኑ ሰው የሆኑ ሰዎችንና እንደውም እኛ አማኝም ሆነ ደግሞ አንዳንዴ እጃችን የምናሳጥር ሰዎች ነን። ይህን እንዴት ታስታርቅልኛለህ ነው። በእውነት መልካም እኛ እንደነሱ ብንሆን ደስ ይለኝ ነበረ። ገብተዋል አይደለ? እነዛ ብንሆን ደስ ይለኝ ነበረ፣ ግን እሱን እኔ ማስታረቅ አልችልም። አሁን ማለት ነው ስነግርህ እውነቴን ነው የምልህ፣ ሐቁን ልናገር፣ ሐቁን ልናገር።
ተናገር።
ገብተዋል። አንድ ማውቀው ነገር ምንድነው? እነሱ ፍጥረታዊ ሰዎች ናቸው። ፍጥረታዊ ሰዎች ደግሞ ሕሊና የላቸው ማለት አትችልም። የሚለግስ ሕሊና የላቸው ማለት አትችልም። አየህ፣ ሁሉም እኮ ድሮ በሕግ ዘመንም ቆይ
እንደሱ ከሆንክ አንተ ታዲያ ለምን በህሊናህ መልካም ነገር አላረክም? ለምንድን ነው አንተ new creation መሆን ያስፈለገ ታዲያ? አዲስ ፍጥረት መሆን ያስፈለገ መልካም ለማድረግ ለአንተ ጊዜ አዲስ ፍጥረት መሆን አለብህ። ለእነሱ ጊዜ ደግሞ ህሊና ያለው ሰዎች ናቸው አልክ እኮ ታዲያ።
ና ይኸውልህ፣ አሁን እኮ መጽሐፍ ቅዱስ ላይ ያለውን ነገር እኮ ነው የነገርኩህ ያለሁት። ገብቶሃል? እነሱ ገና ፍጥረታዊ ሰዎች
እኮ ያዕቆብን የታረዙ ሰዎችን አልብሰዋል፣ ማብላት ማጠጣት ብለህ ፍሬው ይሄ ነው ብለህ ነገርከኝ።
ና
ያንን ያለ ክርስቶስ ዳግም ሳይፈጠሩ ክርስቲያን ሳይኖሩ ከነጭራሹ እግዚአብሔር የለም እያሉ አንተ የምትለውን ያዕቆብ መልእክት ላይ ያለው 2 ላይ 14 ጀምሮ ያለውን ቃል የሚተገብሩ ሰዎች አሉ እያልኩ እኮ ነው።
አዎ፣ እነሱ ማለት ነው ነገርኩ። እኔ እነሱን ለማብራራት አሁን አቅም የለኝም። መልካም ሰዎች ናቸው ብቻ ነው ልል የሚችለው። ማለት ፍሬማችን እያወራን ያለ ነው መልካም ስራ ነው የሚያድነው ወይስ እምነት ነው የሚያድነው የሚለው ላይ ስለሆነ በሱ ላይ ላውራ ትንሽ።
እኮ እናንተ እኮ እያላችሁ ያላችሁት የዳነ ሰው ነው መልካም ስራ የሚሰራው አላችሁ። እነዚህ ሰዎች ሳይድኑ መልካም ስራ እየሰሩ ነው እኮ ነው የእኔ ጥያቄ።
ናው ይስራ መልካም
ስለዚህ መልካም ስራ ለመስራት መዳን አያስፈልግም ማለት ነው።
ስትል አልገባኝም። እኔንም ቀላቀለኝ እንዴ?
አይ ቤኪና መርማሪው።
ሶፊዬ ለመማማር እንዲሆነን መርማሪውና መምህር እንዲቀጥሉ ቢሆን አሪፍ ነው።
ይኸውልህ
መርማሪውና
አይ በነገራችን ላይ ጥሩ ጥያቄ ነው፣ ፈታኝ ነው፣ ጥሩም ጥያቄ ነው ሶፊ። እኔ መመለስ አቅቶኛል እንጂ ማለት ነው to be honest። እና ጥሩ ጥያቄ ነው ማለት ሁሉንም ነው ሊያወያይ የሚችለው ማለት።